الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، أحييكم بتحية أهل الجنة في الجنة، وهي السلام عليكم ورحمة الله وبركاته. إن شاء الله أولا أنا أخوكم الصغير. በመጀመሪያ እዚህ ቦታ ስገኝ ከእናንተ የምበልጥ ሁኜ ሳይሆን ታናሽ ወንድማችሁ ነኝ። ነገር ግን ለመተዋወስ ያክልና من باب جهد المقل ያለውን ከመስጠት ያክል ነው ማለት ነው። አላህ ስብሓንሁ ወተዓላ በሐቅ ላይ ላሰባሰበን ለሆነው ጌታ በመጀመሪያ ምስጋና ይገባው። أسأل الله عز وجل أن يجمعنا في الجنة الفردوس الأعلى كما جمعنا في هذا الموضع العظيم. አላህ ስብሓንሁ ወተዓላ እዚህ የተከበረ ቦታ ከሱ ቤት እንደሰበሰበን ሁሉ ጀነትም ላይ እንዲሰበስበን አላህ ስብሓንሁ ወተዓላን እንለምነዋለን፣ እለምነዋለሁ። በመቀጠል ነቢዩ ዓለይሂ ሰላቱ ወሰላም كما جاء في الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه إلا نزلت عليهم السكينة وحفتهم الملائكة وغشيتهم الرحمة وذكرهم الله في من عنده. ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት በሆነው ሐዲስ እንደዚህ ይሉናል። የአላህ ስብሓንሁ ወተዓላ ሰዎች ወይም ደግሞ የሆኑ ህዝቦች ከአላህ ስብሓንሁ ወተዓላ ቤት አይሰባሰቡም። የአላህ ስብሓንሁ ወተዓላ ቁርአንን ሊያነቡ፣ እንደዚሁም እርስ በርሳቸው ሊማማሩ፣ እንደዚሁም ደግሞ ዳዕዋ አንደኛው ሲሰጥ ሌላኛው ሊያዳምጥ ይህንን አስበው አይሰባሰቡም። ኢላ ነዘለት ዐለይሂም ሰኪና፣ በእነሱ ላይ መረጋጋት የሚባል ነገር ብትወርድ እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም እኛ እዚህ ቦታ ላይ ስንገኝ የዱንያ ጥቅም አይደለም እዚህ ቦታ ላይ እንድንገናኝ ያደረገን ማለት ነው። በል ሁወ አልኡኹወቱ ዲንያ፣ የዲን ወንድማማችነት የሚባል ነገር ነው እንድንገናኝ፣ እንድንሰባሰብ፣ እንድንግባባ፣ እንድንናበብ ያደረገን ማለት ነው። ይሄ ደግሞ በእኛ ኃይል የመጣ ሳይሆን፣ በእኛ ብልጠት የመጣ ሳይሆን አላህ ስብሓንሁ ወተዓላ የሰጠን የሆነ ጸጋ ነው ማለት ነው። ልክ ወንድሞቻችን እስካሁን እንደጠቀሱልን ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ አላህ ስብሓንሁ ወተዓላ የሰጠን የሆነ ጸጋ ነው እንጂ በራሳችን ያመጣነው ነገር አይደለም ማለት ነው። እና ይህንን በምናደርግበት ሰዓት የአላህ ስብሓንሁ ወተዓላን ዲን የበላይ ለማድረግ ብቻ ስለተሰባሰብ አላህ ስብሓንሁ ወተዓላ ምን ያደርጋል? መረጋጋት የሚባለውን ነገር ያወርድልናል። ከሚወርድላቸውም ሰዎች አላህ ስብሓንሁ ወተዓላ ያድርገን ማለት ነው። ይህንን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ቀጠሉና ምን አሉ? ወገሽየቱም ረሕማ፣ እንደዚሁም ደግሞ የአላህ ስብሓንሁ ወተዓላ እዝነት ብትሸፍናቸው እንጂ ማለት ነው። ምክንያቱም የሰው ልጆች ለተለያየ ለሆነ ጥቅም ይገናኛሉ። ነገር ግን የእኛ ስብስብ የአላህ ስብሓንሁ ወተዓላን ቁርአን፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲት፣ እንደዚሁም ደግሞ ምንን ለመስማት ማለት ነው፣ ሐቅን ለመስማት ነው የተሰባሰብነው ማለት ነው። ይህንን የምናደርግ ከሆነ ደግሞ የአላህ ስብሓንሁ ወተዓላ እዝነት እኛን ይሸፍነናል ማለት ነው። ከዛም ቀጠሉና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ?
ወሐፈትሁሙል መላኢካ እንደዚሁም ደግሞ መላእክቶች ቢያካብቧቸው እንጂ አሉ። የሰው ልጅ በዱንያ ዓለም ላይ ሲኖር በተለያየ የሥራ ዘርፉ ላይ ገና ጧት ሲወጣ እባክህ አዋዋዬን አሳምርልኝ ብሎ ይሄዳል። መጥፎ ጓደኛ እንዳታመጣብኝ ብሎ ይወጣል። ጥሩ ጓደኛን ግጠመኝ ይላል። እንደዚህ አይነት ቦታ ላይ የምንገኝ ከሆነ ግን በቀላሉ ከነዛ እንቁ ከሆኑ ከአላህ Subhanahu Wa Ta'ala ባሮች ጋር ከነዛ መላእክቶች ጋር ከነሱ ጋር የምንሆንበት በእነሱ የምንከበብበት አጋጣሚ ነው ማለት ነው። አላህም ከሚከበቡ ሰዎች አድርገን። ከዛም ነብዩ ዓለይሂ ሰላቱ ወሰላም ቀጠሉና ምን አሉ? ወዘከረሁም ላሁ ፊ መን ዒንደህ፣ አላህ ስብሓንሁ ወተዓላ እሱ ዘንድ ባሉት መላእክቶች አጠገብ ቢያወሳቸው እንጂ ማለት ነው። እንደነዚህ አይነት ባሮች አሉኝ፣ ምንም አይነት የዱንያ ጥቅም ሳያሰባስባቸው ብዙ ነገር የሚሸፈን ነገር እያለ ነገር ግን ያኔ ይቅርብን ብለው የኔን ሐቅ ለመስማት ብለው የተሰባሰቡ ባሮች አሉኝ ብሎ አላህ ስብሓንሁ ወተዓላ ይፎክርባቸዋል ማለት ነው። ይህንን የምንሰማ ከሆነ ደግሞ ሁልጊዜ ይህንን ተስፋ በመሰነቅ መስጂድ ውስጥ መቀመጥ የሚባለው ነገር እየናፈቀን ይሄዳል፣ አይሰለቸንም ማለት ነው እንጂ እኮ አላህ ስብሓንሁ ወተዓላ ያላገራላቸው የሆኑ ሰዎችማ እንኳን አይደለምና መስጂድ ውስጥ ገብተው ዳዕዋ ሊያዳምጡ ሰላቱ ትንሽ ረዘም ካለ እንደዚህም ኢቃም ሳይደረግ ትንሽ ከቆየ ምንድነው ኢማሙ የለም እንዴ የሚባል ጥያቄ ይነሳል። ይሄ ምንድነው? አላህ ስብሓንሁ ወተዓላ መረጋጋት የሚባለውን ነገር ከልባቸው ስላነሳላቸው ብቻ ነው ማለት ነው። ስላነሳባቸው ብቻ ነው። ይህንን አላህ ስብሓንሁ ወተዓላ ነው የሰጠን። ለምን? አልኡኹወቱ ዲንየቱ ኸይሩን ሚን አልኡኹወት ነሰብያ ይላሉ ዑለማዎች። የዲናዊ ወንድማማችነት ከዘር ወይንም ደግሞ ከስጋ ዝምድና በላይ የተሻለ ነው ይላሉ። ለምን? የስጋ ዝምድና ከሆነ ትንሽ የተገደበ እንደዚሁም ደግሞ ዘመዶችን ብቻ የሚያጣቅስ የሆነ ነገር ነው። የዲን ወንድማማችነት የሚባለው ነገር ግን ከየትም ቦታ ቢመጣ እሱ ወንድምህ ነው ማለት ነው። ምንድን እስከሆነ ድረስ ማለት ነው። ማዳመ ሙተቢዓን ሊኪታቢላህ ወሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢዩን ዐለይሂ ሰላቱ ወሰላም ሱና እስከተከተለ ድረስ እንደዚሁም ደግሞ የአላሁ ስብሓንሁ ወተዓላን ቁርአን ተከታይ እስከሆነ ድረስ ከየትም ይምጣ ምንንም አይነት ቋንቋ ይናገር ፈሁወ አኹክ ወንድምህ ነው ማለት ነው። እኛንም እዚህ ቦታ ላይ እንድንሰባሰብ ያደረገን ምንድነው ማለት ነው? ሁወ አልኡኹወቱ ዲንያ የዲናዊ ወንድማማችነት ነው እንጂ እኮ አንድ ማህፀን ላይ ወጥተው እንደዚሁም የአባቴ እናት ልጅ ሆነው በመንሃጅ የተለያዩ ስንትና ስንት ሰዎች አሉ። መግባባት የማይችሉ አብረው የተለያዩ ጊዜያቶችን ማሳለፍ የማይችሉ ማለት ነው። እና انطلاقا من هذا الحديث ከዚህ ሐዲስ በመነሳት ማለት ነው ኢንሻአላህ የምንዳስሰው የሆነው ነገር አላህ Subhanahu Wa Ta'ala ስለነገረን ነብዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው ስለነገሩን ስለ ታላቅ ስለሆነ ርዕስ ይሆናል ማለት ነው። አላ ወሁወ ያ ርዕስ ምንድነው? አልኢስቲቃመቱ ዐላ አምሪላህ ሰበቡ ሰዓደቲ ወልፈላህ። አላህ Subhanahu Wa Ta'ala ባዘዘው በሆነው ነገር ቀጥ ማለት የሚባለውን ነገር ይህንን እንመለከታለን ማለት ነው። አንድ ሰው አላህ Subhanahu Wa Ta'ala ባዘዘው በሆነው ትእዛዝ ላይ ቀጥ የሚል ከሆነ ሰበቡ ሰዓደቲ ወልፈላህ ስኬትን የሚጎናጸፍበት በሁለቱም ሀገር ደስታን የሚቀዳጅበት የሆነ ትልቅ ነገር ነው ማለት ነው። ስለዚህ እንዳስሳለን በአላሁ Subhanahu Wa Ta'ala ፍቃድ ማለት ነው። يقول الله عز وجل في محكم تنزيله: إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون. ويقول الله جل وعلا في آية أخرى: إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. ويقول الله جل وعلا في آية أخرى لنبيه الكريم: فاستقم كما أمرت ولا تتبع فاستقم كما أمرت ومن تاب معك. الله سبحانه وتعالى በተከበረ ቃሉ በዲናችን ላይ በአላህ ስብሓንሁ ወተዓላ ትእዛዝ ላይ ጽናት እንዲኖረን ሲያነሳሳንና ሲቀሰቅሰን እንደዚህ ይለናል ማለት ነው። ኢነ ለዚነ ቃሉ ረቡና አላህ፣ እነዛ ጌታችን አላህ ስብሓንሁ ወተዓላ ነው ያሉ የሆኑ አካላቶች አለ። አላህ ስብሓንሁ ወተዓላ ጌታችን እሱ ነው ብለው በምኑ ያመኑ ማለት ነው? ቢሩቡብየቲሂ ወኡሉህየቲሂ ወአስማኢሂ ወሲፋቲሂ፣ በተውሂድ አልሩቡብያ፣ በተውሂድ አልኡሉህያ፣ በተውሂድ አልአስማእ ወሲፋት ያመኑ የሆኑ አካላቶች አለ አላህ ስብሓንሁ ወተዓላ ጌታችን አላህ ነው ብለው ከዛስ ምን ያደረጉ? ثم استقاموا፣ ከዛም በዛ በተውሂዳቸው ላይ አላህ ስብሓነሁ ወተዓላ ጌታችን ነው እንዳሉት ሁሉ በዛው ላይ ቀጥ ያሉ የሆኑ አካላቶች አለ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ በእነሱ ላይ ምንም አይነት ፍርሃት የለባቸውም። በምን ማለት ነው? እስከ ዛሬ ባሳለፉት በሆነው ነገር ማለት ነው። ምን ነው ወይንም ደግሞ ወደፊት በሚመጣው በሆነው ነገር አኼራ ላይ አላህ ይቀጣናል፣ እንደዚህ አይነት ቅጣት ይመጣብናል ብለው ፍርሃት የለባቸውም። ለምን? በዱንያ ላይ ሰርተዋል፣ በዱንያ ላይ ለፍተዋል። የአላህ ስብሓነሁ ወተዓላን ትእዛዝ ያከብሩ ነበር፣ የእሱ ክልከላን የሚታቀቡ ነበር። ስለዚህ የዛኔ ምን የለባቸውም፣ ነገ የውመል ቂያማ እንደዚህ አይነት ቅጣት ይመጣብናል ብለው ፍርሃት የለባቸውም አለ አላህ ስብሓነሁ ወተዓላ። እነዚህ አካላቶች አላህ ስብሓነሁ ወተዓላ ጌታችን ነው ብለው እሱ ባዘዛቸው የሚሄዱ፣ እሱ ከከለከላቸው የተከለከሉ፣ ቀጥ ብለው የሚጓዙ የሆኑ አካላቶች ማለት ነው። ወላ ሁም የሕዘኑን እንደዚሁም ደግሞ አይተክዙም አለ አላህ ስብሓነሁ ወተዓላ እስከ ዛሬ ባሳለፉት በሆነው ነገር ማለት ነው። ምን ነው እንደዚህ አይነት ነገር ሰርቼ በነበር፣ ምን ነው ሶላቴን ሰግጄ በነበር፣ ምን ነው ተውሂድን አስተካክዬ በነበር ብለው በዱንያ ላይ ባሳለፉት በሆነው ነገር አይተክዙም አለ። ለምን ይመስላችኋል የማይተክዙበት ምክንያት? በዱንያ ላይ መልፋት ባለባቸው መንገድ ለፍተዋል። የሚጸጸቱበት አጋጣሚ ምንም ነገር የለም አለ አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ በዱንያ ላይ አንድ ሰው ኢስቲቃማ ማድረጉ፣ አላህ ስብሓነሁ ወተዓላ ባዘዘው በሆነው ነገር ላይ ቀጥ ማለቱ እንዳይፈራና እንዳይጨነቅ እንዳይሰጋ ያግዘዋል ማለት ነው። ከዛም አላህ ስብሓነሁ ወተዓላ ውጤቱን ሲናገር ምን አለ? ኡላኢከ አይ ለዚነ እስተቃሙ፣ እነዛ ቀጥ ያሉ የሆኑ አካላቶች አለ አስሓቡል ጀነቲ የጀነት ጓዶች ናቸው አለ አላሁ ስብሓነሁ ወተዓላ። ዛሬ በዱንያ ላይ ብዙ ሰው ጀነትን ለማግኘት ሲሯሯጥ ታየዋለህ። ዘካ በመስጠት፣ ጾም በመጾም፣ ሰላት በመስገድ፣ ተውሂዱን በማስተካከል፣ አባትና እናቱን በማክበር፣ የተለያዩ ትእዛዛቶችን በማክበርና ክልከላዎችን በመታቀብ ምን ሲያደርግ ታየዋለህ ማለት ነው። ለጀነት ሲሯሯጥ ታየዋለህ ማለት ነው። ለምን? አላህ ስብሓን ነቢዩ ዓለይሂ ሰላቱ ወሰላም አላ ኢነ ሲልዓተ ላሂ ጋሊያ፣ አላ አዋጅ ንቁ፣ የአላህ ስብሓነሁ ወተዓላ ዕቃ ውድ ናት ብለዋል። ለዛች ውድ ዕቃ እህን ጊዜ ውድ ነገር ማስቀደም አለባችሁ ማለት ነው። በዱንያ ላይ የሆነ ውድ ነገር አለ ከተባለ፣ original ዕቃ አለ ከተባለ፣ ያንን original ዕቃ ለማግኘት የሰው ልጅ ብዙ ብር አውጥቶ ያንን ዕቃ ለማግኘት ይሯሯጣል። ለዱንያ ይህንን ያክል ከተሯሯጠ فكيف بالجنة፣ ለጀነት ደግሞ አላህ ስብሓነሁ ወተዓላ ለነዛ ለባሮቹ ያዘጋጃት ለሆነችዋ ጀነት ደግሞ እንዴት ነው የሰው ልጅ ኢስቲቃማ የማያደርገው? እንዴት ነው የሰው ልጅ ባለበት በሆነው ነገር ኢስቲቃማና ቀጥተኝነት ወይንም ደግሞ በዛ ባለበት ነገር መቀጠል የማይኖረው? አላህ ስብሓነሁ ወተዓላም እነዛ ቀጥ ያሉ የሆኑ አካላቶች ሽልማታቸው ምንድን ነው አለ? ኡላኢከ አስሓቡል ጀና፣ የጀነት ጓዶች ማለት እነዛ ናቸው አለ። ጀነት ማለት ምንድናት ማለት ነው? አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጹ ስለ ጀነት እንደነገረን መተሉል ጀነት ለቲ ውዒደ ልሙተቁን ፊሃ አንሃሩን ሚን ማኢን ገይሪ አሲን ወአንሃሩን ሚን ለበንን ለም የተገየር ጠዕሙህ ወአንሃሩን ሚን ኸምርን ለዘትን ሊሻሪቢን ወአንሃሩን ሚን ዐሰልን ሙሰፋ። አላህ ስብሓነሁ ወተዓላ ስለዛች ስለ ጀነት ሲነግረን ለአማንያኖች ያዘጋጃት የሆነችዋን ሀገር እሷን ሲነግረንና እንድንናፍቅ ሲያደርገን ምን አለ? የጀነት ምሳሌው አለ ለነዛ ለሙተቆች ለፈርሃውያኖች የተዘጋጀችዋ የሆነችዋ ድግስ የእሷ ምሳሌው አለ አላህ ስብሓነሁ ወተዓላ ምንድነው አለ? መተሉል ጀነት ለቲ ውዒደ ልሙተቁን ፊሃ አንሃሩን ሚን ማኢን ገይሪ አሲን፣ ያልደፈረሰ የሆነ ወንዝ ያለበት የሆነ ጀነት ነው አለ አላህ ስብሓነሁ ወተዓላ። የዱንያ ወንዝ ከሆነ የሰው ልጅም ሊረግጠው ይችላል፣ እንስሳም ሊረግጠው ይችላል፣ ወይንም የሆነ ሌላ ነገር ከተቀላቀለበት ይደፈርሳል። የጀነት ፈሳሽ ግን የጀነት ወንዝ ግን መቼም ቢሆን የማይደፈርስ ነው ማለት ነው። ውሃ ስሙ ነው እንጂ አንድ አይነት የተባለው ማለት ነው። በዱንያ ላይ የምንጠጣው ውሃ ትንሽ ከጠጣን በኋላ ሆዳችንን ሊያመን ይችላል። የጀነት ውሃ ግን ስሙ ነው እንጂ አንድ አይነት፣ ጣዕሙ ግን አንድ አይነት አይደለም ማለት ነው። ተጠጥቶ የማይሰለች ተጠጥቶ የማይጠገብ የሆነ መጠጥ ነው ማለት ነው። አላህ ስብሓነሁ ወተዓላ ከሚጠጡ ሰዎች ያድርገንና ማለት ነው። ከዛም አላህ ስብሓነሁ ወተዓላ ቀጠለ፣ ወአንሃሩን ሌላም ጅረቶች አሉ አለ። የምን ጅረት ማለት ነው? ሚን ለበንን ለም የተገየር ጣዕሙ፣ እንደዚሁም ደግሞ የወተት ወንዝ ማለት ነው። ጣዕሙ ያልተቀየረ የሆነ የወተት ፈሳሽ ማለት ነው። የዱንያ ወተት ከሆነ አንድ ቀን ካደረ እጅ እጅ ሊል ይችላል። አንድ ቀን ካደረ ሊያስጠላህ ይችላል። የጀነት ወተት ግን መቼም ቢሆን ጣዕሙ የማይቀየር ነው አለ አላሁ ስብሓነሁ ወተዓላ ማለት ነው።
አሁንም ስማቸው ነው እንጂ ወተት ወተት ተብሎ የተነገረው፣ ጣዕሙ ግን የዱንያ ወተትና የአኼራ ወተት የጀነት ወተት አንድ አይነት አይደለም ማለት ነው። ከዛም ቀጠለና አላህ ስብሓንሁ ወተዓላ ምን አለ? ወአንሃሩ ሚን ኸምሪን ለዘትን ሊሻሪቢን፣ እንደዚሁም ደግሞ ለነዛ ለሚጠጡ ለሆኑ አካላቶች ለጠጪዎች ጣፋጭ የሆነ ምንድን አለ አለ? ኸምር አለ፣ እንደዚሁም ደግሞ መጠጥ አለላቸው አለ አላሁ ስብሓንሁ ወተዓላ። የዱንያ ኸምር ከሆነ ያሰክራል፣ ዓቅል ያስታል። አንድ ሰው ኸምር ጠጥቶ መጥቶ ሚስቴን ፈታሁሽ የሚልበት ነው። እንደዚሁም ከወንድሙ ጋር የሚለያይበት ነው። ማንም ሰው ጋር የሚጣላበት ነው። የአኼራ መጠጥ ግን የሚያሰክር መጠጥ አይደለም ማለት ነው። ዓቅል የሚያስት አይደለም። እንደዚሁም ደግሞ ወንድም ጋር የሚያጣላና እላፊ ንግግር የሚያነጋግር አይደለም ማለት ነው። አላህ ስብሓንሁ ወተዓላ ይህን ተዘጋጅቶላቸዋል አለ። ከዛም ቀጠለና ምን አለ? ወአንሃሩ ሚን ዐሰሊን ሙሰፋ፣ እንደዚሁም ደግሞ የተጠለለ የሆነ ማር የማር ወንዝም አለላቸው አለ። የዱንያ ማር ከሆነች አንድ ሰው አንድ ሲኒ በልቶ ወይንም ደግሞ አንድ ሲኒ ልሶ ሁለተኛ ላይደግም ይችላል። የአኼራ ከሆነ ግን የማይሰለች እንደዚሁም ደግሞ የማይጠገብ የሆነ ነገር ነው ማለት ነው። ስለዚህ ያችን ጀነት ለማግኘት ሲባል እህን ጊዜ በዱንያ ላይ ምንድን ሊኖረን ይገባል? ኢስቲቃማ ሊኖረን ይገባል ማለት ነው። አላህ ስብሓንሁ ወተዓላ ምን አለ? ኡላኢከ አስሓቡል ጀና፣ እነዛ በዲናቸው ላይ አላህ ስብሓንሁ ወተዓላ ባዘዛቸው ትእዛዝ ላይ የጸኑና ቀጥ ያሉ የሆኑ አካላቶች የጀነት ጓዶች ናቸው አለ። ጀዛአን ቢማ ካኑ ያዕመሉን፣ በዱንያ ላይ ሲለፉ በነበረው በሆነው በዱንያ ላይ ሲሰሩ በነበረው በሆነው ነገር ክፍያ ሲሆንላቸው አለ አላህ ስብሓንሁ ወተዓላ ማለት ነው። በዱንያ ላይ እንደዛ ለፍተዋል። ፈመን የዕመል ሚስቃለ ዘረትን ኸይረን የራ፣ የጎመን ዘር ፍሬ ታክል ማለት ነው። የእሱን ክብደት የሚመዝን የሆነን ፍሬ ያክል መልካም ስራ አንድ ሰው ከሰራ ነገ የውመል ቂያማ ያየዋል ማለት ነው። አላህ ስብሓንሁ ወተዓላ አያባክንበትም። ስለዚህ ለዛች ጀነት ያችን ጀነት ለማግኘት ለዛች ጀነት ከሆነ እየተሽቀዳደምን እየሮጥን ያለነው እህን ጊዜ ኢስቲቃማ ሊኖረን ይገባል ማለት ነው። አላህ ስብሓንሁ ወተዓላ ስለ ጀነት ሲነግረን በሐዲተን ቁድስይ ምን አለ? አዕደድቱ ሊዒባዲየ ሳሊሒን፣ ለነዛ ለደጋግ ባሮች አዘጋጅቼላቸዋለሁ አለ። ማ ላ ዐይኑን ረአት፣ አይን አይታው የማታቅ፣ ወላ ኡዙኑን ሰሚዐት፣ ጆሮ ሰምታው የማታቅ፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልጅ ልብ ውስጥ ውል ብሎ የማያውቅ የሆነን ድግስ የሆነችን ጀነት አዘጋጅቼላቸዋለሁ አለ። እህን ጊዜ እኛ ሙሽታቆች ከሆን ለጀነት ናፋቂዎች ከሆን እህን ጊዜ በዱንያ ላይ ምን ሊኖረን ይገባል? ኢስቲቃማ ሊኖረን ይገባል ማለት ነው። የተወሰነ ጊዜ ተውሂዳችንን አስተካክለን፣ የተወሰነ ጊዜ ሶላታችንን ሰግደን፣ የተወሰነ ጊዜ በዒባዳችን ጠንክረን ምንም ሳንራመድ ምንም ብዙ ሳንጓዝ ማቋረጥ መቻል የለብንም ማለት ነው። አላህ ስብሓንሁ ወተዓላ በቀጣዩ አንቀጽ ምን አለ? ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ፣ እነዛ ጌታችን አላህ ነው ብለው ከዛ ደግሞ በዚሁ ላይ ቀጥ ያሉ የሆኑ አካላቶች አለ ተተነዘሉ ዐለይሂሙል መላኢካ፣ ጣረ ሞት በሚሆኑበት ሰዓት እንደዚሁም ደግሞ ወደ ሞት በሚሄዱበት ሰዓት የዛን ጊዜ መላኢካዎች ይወርዳሉ ማለት ነው። ምን አይነት ብስራት ይዘው? አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን የሚባልን ብስራት ይዘው ይመጣሉ ማለት ነው። አብሽሩ፣ አትስጉ፣ አትጨነቁ፣ ወደፊት በሚመጣው በሆነው ነገር አላህ ስብሓንሁ ወተዓላ ይቀጣናን ብላችሁ አትስጉ ይሏቸዋል። ለምን? በዱንያ ላይ ሰርታችኋል ለፍታችኋልና። እንደዚሁም ወላ ተሕዘኑ፣ አተክዙ፣ አትዘኑ ይሏቸዋል። አሁንም በዱንያ ላይ ምን ነው ያልሰራን ቢሆን ወይንም ደግሞ እንደዚህ አይነት ሰርተን ቢሆን ብላችሁ እንደዚሁም እንዳትሰጉ፣ ለምን ሰርታችኋልና። እነዛ ያልሰሩትማ አካላቶች እኮ ነገ የውመል ቂያማ አህሉል ጀና ኢለል ጀና ሲባሉ ወአህሉ ናሪ ኢለናር፣ የጀነት ሰዎች ወደ ጀነት የእሳት ሰዎች ወደ እሳት ሲባሉ ምን ይላል ማለት ነው? ያ ለይተኒ ኩንቱ መዐሁም ፈአፉዘ ፈውዘን ዐዚማ ይላል ማለት ነው። ምን ነው እኔም ከነሱ ጋር በነበርኩኝና እንደነሱ ስኬትን በተጎናጸፍኩኝ ይላል። በዱንያ ላይ እግር እጁን አጣጥፎ ተቀምጦ ከሆነ ማለት ነው። ዱንያ busy አድርጋው ከሆነ ኢስቲቃማ ሳይኖረው ቀርቶ ከሆነ መጸጸቱና መነደሙ አይቀርም ማለት ነው። ነገር ግን ያ ከመምጣቱ በፊት ነዳማ የሚባለው ነገር አይጠቅምም። ለምን? ندم إبليس لم ينفعه الندم። ኢብሊስም እኮ ነድሞ ነበር። ተግባባን አይደለ? ከጀነት ከተባረረ በኋላ ለምንድን ብሎ ተጸጽቶ ነበር። ነገር ግን ነዳማ አይጠቅምም። ከመነደማችን በፊት እህን ጊዜ በዲናችን ላይ ኢስቲቃማ ሊኖረን ይገባል ማለት ነው። ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون፣ አብሽሩ ተደሰቱ ይሏቸዋል። بالجنة التي كنتم توعدون፣ ቃል ኪዳን ሲገባላችሁና ስትቀጠሩ በነበረችዋ ጀነት አብሽሩ። ምክንያቱም የሰው ልጅ ከሆነ ቃል ኪዳኑን ያፈርሳል።
አላህ ስብሓንሁ ወተዓላ ግን ቃል ኪዳኑን አያፈርስም፣ ያችን ጀነት ትገቡባታላችሁ ብለው ያስደስቷቸዋል ማለት ነው። እኛም ይህንን ብስራት ማግኘት የምንፈልግ ከሆነ علينا أن نستقيم على ما أمرنا الله به عز وجل፣ አላህ ስብሓንሁ ወተዓላ ባዘዘብን በሆነው ነገር ላይ ቀጥ ልንል ይገባናል ማለት ነው። አላህ ስብሓንሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ታላቅ ነቢይ ከመሆናቸው ጋር እንደዚሁም ደግሞ የሙተቆችም የሷኢሞችም እንደዚሁም የፈርሃውያኖችም ኢማም ከመሆናቸው ጋር ምን አላቸው? فاستقم كما أمرت ولا تتبع فاستقم كما أمرت ومن تاب معك አላቸው። ነቢዩን ዓለይሂ ሰላቱ ወሰላም እንደ ታዘዝከው ቀጥ በል አላቸው። ይህንን ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ሆኑ ማለት ነው? ጸጉራቸው ሸበተ። ከዛም አቡበክር ሲዲቅ ረዲየላሁ ዐንሁ መጣና ያ ረሱለላህ ማ ሀዘ ሸይብ፣ ይህ ሽበት ደግሞ ይህ ሸበቶ ደግሞ ከምን የመጣ ነው አላቸው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሸየበትኒ ሁድን ወአኸዋቱሃ፣ ሱረቱ ሁድና እንደዚሁም ደግሞ የእሷ እህቶች ናቸው ያሸበቱኝ አሉ። እነ ሱረቱል ሙርሰላት፣ እነ ሱረቱል ዋቂዓ፣ እነ ሱረቱ ተክዊር፣ እነዚህ ዛቻ ያለባቸው የሆኑ ሱራዎች እነዚህ ናቸው ያሸበቱኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለነቢዩ ዓለይሂ ሰላቱ ወሰላም የመጣ ትእዛዝ ለኡመታቸውም ትእዛዝ ነው ማለት ነው። ፈስተቂም ከማ ኡሚርተ፣ እንደ ታዘዝክ ቀጥ በል አላቸው። ወመን ታበ መዐከ፣ እንደዚሁም ደግሞ ካንተ ጋር የተመለሱ የሆኑ አካላቶችም እንደዚሁ ቀጥ ይበሉ አለ አላሁ ስብሓንሁ ወተዓላ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ካዘዘ በኋላ ይህ ትእዛዝ ለነቢዩ ከመሆኑ ጋር ከዛም ደግሞ ثم لأتباعه ለተከታዮቻቸውም ነው አላህ ስብሓንሁ ወተዓላ ያደረገው ማለት ነው። ወመን ታበ መዐክ ማለት አይ ወመን አመነ መዐክ ካንተ ጋር ያመነ የሆነ አካል ማለት ነው። ቢአን ታቡ ሚነ ሽርክ ከሽርክ ቶብተው እንደዚሁም ደግሞ ወአመኑ ቢረሱልላሂ ሰለላሁ ዐለይሂ ወሰለም በነቢዩ ዓለይሂ ሰላቱ ወሰላም ሊያምኑ ይመስል ማለት ነው። ይህንን ሊያደርጉ ማለት ነው። የሰው ልጅ ከሽርክ ወጥቶ እንደዚሁም ደግሞ የአላህ ስብሓነሁ ወተዓላ ያዘዘው የሆነውን ተውሂድ የነቢዩን ዓለይሂ ሰላቱ ወሰላም መርህ ሊከተል ማለት ነው። ይህንን የሚያደርጉ ከሆነ ምን ይሆናሉ ማለት ነው? በዱንያም በአኼራም ስኬታማ ይሆናሉ ማለት ነው። ነገር ግን አንድ ሰው ኢስቲቃማ ሲያደርግ እንደዚሁም ደግሞ በሚስተካከልበት ሰዓት መጀመሪያ ላይ እንደዚሁም ኃይለኛ የሆነ ትኩረት ሊያደርግ የሚገባው ልቡ ላይ ነው ማለት ነው። ሊአነ አስለ ልኢስቲቃመቲ ፊል ቀልብ፣ የኢስቲቃማ ቀጤ ማለት አስሉ መሰረቱ እንደዚሁም ደግሞ ዋናው የት ውስጥ ነው ማለት ነው? ልብ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ማለት ነው። ኢነ ፊል ጀሰድ ሙድጋ፣ ተክለ ሰውነት ውስጥ የሆነች ልማጭ ስጋ አለች አሉ። ኢዛ ሰላሐት ሰላሐ አልጀሰዱ ኩሉ፣ እሷ ከተስተካከለች ተክለ ሰውነት በሙሉ ይስተካከላል አሉ። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ፣ እሷ ከተበላሸች ደግሞ ተክለ ሰውነትን በሙሉ ምን ይሆናል ማለት ነው? ይበላሻል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን? ተክለ ሰውነት ማለት ለልብ ልክ ለተክለ ሰውነት እንደ ጀለብያ ነው ማለት ነው። ጀለብያ ስታወልቀው ይወለቃል፣ ስትለብሰው ይለበሳል። እንደዚሁም ደግሞ ተክለ ሰውነታችን ለልባችን ልክ እንደዛ ነው ማለት ነው። ልባችን ጥሩ ከሆነ ተክለ ሰውነታችንም ጥሩ ይሆናል። ልባችንም እንደዚሁ ደግሞ መጥፎ ከሆነች ተክለ ሰውነታችንም ተከትሎ ምን ይሆናል ማለት ነው? መጥፎ ይሆናል ማለት ነው። ስለዚህ አንድ ሰው ልቡ ኢስቲቃማ እንዲኖረው እንደዚሁም ደግሞ ቀጥ እንዲለት ጥረት ሊያደርግ ማለት ነው። ይህንን ማድረግ እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም እየነገሩን ነው ማለት ነው። ወሊዛሊክ ለዚህም ሲባል ማለት ነው ጃአ ፊ ሙስነድ አሕመድ بسند حسن حسنه الألباني في الصحيحة من حديث أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم لا يستقيم إيمان عبد حتى يستقيم قلبه ولا يستقيم قلبه حتى يستقيم لسانه ولا يدخل رجل الجنة لا يأمن جاره بوائقه። ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። የአንድ ሰው ኢማን ፈጽሞ ሊስተካከል አይችልም ልቡ እስከሚስተካከል ድረስ ማለት ነው። አንድ ሰው ልቡ እንዲስተካከልለት ነው ጥረት ማድረግ ያለበት ማለት ነው። ልቡ ሲስተካከልለት ነው ኢማኑ የተሟላ የሚሆነው፣ መልካም ነገራቶችን በመስራት የሚነሳሳው፣ የተለያዩ ጧዓቶችን የአላህ ስብሓነሁ ወተዓላን ትእዛዛቶች ለመፈጸም የሚሯሯጠው ልቡ መጀመሪያ ሲስተካከል ነው ማለት ነው። ወላ የስተቂሙ ቀልቡሁ ሐታ የስተቂመ ሊሳኑ፣ ልቡ ደግሞ ሊስተካከል አይችልም ምላሱ እስከሚስተካከል ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የምላስ መስተካከል ለልብ ትልቅ ተጽዕኖ አለው ማለት ነው። አንድ ሰው የሚናገረው ንግግር መልካም ነገር ከሆነ የሚናገረው ምን ይሆናል ማለት ነው? ልቡ ውስጥ ኢማኑ እየሰፋ እያደገለት እንደዚሁም ደግሞ እየጨመረለት ይሄዳል ማለት ነው። በምላሱ የሚናገረው ደግሞ ማላ ያዕኒ ውሸት፣ እንደዚህም ሰውና ሰውን ማጣላት፣ የተለያየ የሆነ ነገር ከሆነ የሚናገረው ልቡ ውስጥ ያለው ኢማን እየቀነሰ እየቀነሰበት ይሄዳል ማለት ነው። ይህንም ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ወላ የድኹሉ ረጁሉን አልጀና፣ አንድ ሰው ፈጽሞ ጀነት ሊገባ አይችልም አሉ። ላ ያእመኑ ጃሩሁ በዋኢቀህ፣ ጎረቤቱ የእሱን መጥፎ ነገር የእሱን ተንኮል የማይተማመነው የሆነ ሰው ጀነት አይገባም ማለት ነው። እኔ ብወጣ ጎረቤቴ እንደዚህ አይነት ጥቃት ያደርስብኛል፣ በቤተሰቦቼ ላይ እንደዚህ አይነት ነገር ያመጣብኛል፣ ወይንም ደግሞ እኔ ብወጣ እንደዚህ እንደዚህ አይነት ዕቃ ይሰርቀኛል ብሎ ጎረቤቱ የሚጠረጥረው ከሆነ ምንድነው ማለት ነው? ጀነት አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ትልቅ የሆነ ዛቻ ነው ልንመከርበት፣ ለጎረቤቶቻችንም ደግሞ ታማኝ ሰዎች እንደዚሁም ደግሞ ጥሩ ሰዎች መሆን እንዳለብን ነቢዩ ዓለይሂ ሰላቱ ወሰላም ቅስቀሳ እያደረጉልን እየነገሩን ነው ማለት ነው። ስለዚህ ምላስ የሚባለው ነገር ለልባችን መስተካከል ምን አለው ማለት ነው? ትልቅ አስተዋጽኦ እንዳለው ነቢዩ ዓለይሂ ሰላቱ ወሰላም እየተናገሩ ነው ማለት ነው። አንድ ሰው ከልብ ማለት ነው ከልብ በመቀጠል ማለት ነው ልቡ ከተስተካከለለት ከልብ በመቀጠል ያለው ትልቅ ዋና ነገር ምላስ ነው ማለት ነው። ተግባባን አይደለ? ልቡ ከተስተካከለለት በኋላ ከልብ በመቀጠል ከሌላዎቹ ተክለ ሰውነቶች ይልቅ መጀመሪያ ቅድሚያ የሚሰጠው ምንድነው? ምላስ ነው ማለት ነው። ምላስ የሚባለው ነገር ትልቅ የሆነ ተጽዕኖ አለው ማለት ነው። አንድ ሰው በዚህ ነገር በምላሱ መልካም ነገር ተናግሮ ጀነት ይገባል። እንደዚሁም ደግሞ በምላሱ መጥፎ ነገር ተናግሮ እሳትም የሚገባበት አጋጣሚ ነው ማለት ነው። ስለዚህ ትልቅ የሆነ ምን አለው? ትልቅ የሆነ ተጽዕኖ አለው ማለት ነው። ለዚህም ነው جاء في مسند أحمد وسنن الترمذي بسند صحيح صححه الألباني في صحيح الجامع من حديث أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم إذا أصبح ابن آدم فإن الأعضاء كلها تكفر اللسان فتقول اتق الله فينا فإنما نحن بك فإن استقمت استقمنا وإن اعوججت اعوججنا። ነቢዩ ዓለይሂ ሰላቱ ወሰላም ምላስ የሚባለው ነገር ትልቅ የሆነ ተጽዕኖ እንዳለው ሲናገሩ ምን አሉ? አንድ የሰው ልጅ በሚያነጋበት ሰዓት አሉ አላህ ብሎለት ህይወት ሰጥቶት ካነጋ فإن الأعضاء كلها تكفر اللسان፣ ተክለ ሰውነት በሙሉ እጁም እግሩም ማንኛውም ተክለ ሰውነት በሙሉ ለምላስ ኃላፊነት ይሰጣሉ ማለት ነው። እናም እንደዚህ ይሉታል፣ አንተ ምላስ ሆይ እባክህን በእኛ ዙሪያ አላህን ፍራልን፣ ምክንያቱም እኛ ማለት በአንተ ቁጥጥር ስር ነን ብለው ይናገራሉ ማለት ነው። ፈኢን ኢስተቀምተ ኢስተቀምና፣ አንተ ከተስተካከልክ እኛም እንስተካከላለን። ወኢን ዕወጀጅተ ዕወጀጅና፣ አንተ ከጠመምክ ደግሞ እኛም እንጠማለን ይላሉ ማለት ነው። ምላስ የሚባለው ነገር ማለት ነው። ለምን አንድ ሰው በምላሱ ነው ምላስ ተናግሮ እስር ቤት ይወርዳል፣ በምላሱ ብቻ ማለት ነው። ተግባባን? ምላስ ተናግሮ ከወንድሙ ጋር ይጣላል። ምላስ ተናግሮ ከባለቤቱ ጋር ይጣላል። ምላስ ተናግሮ ሽርክ ይፈጽማል። ምላስ ተናግሮ ከጀነት ይባረራል። ምላስ ተናግሮ የተለያዩ ቅጣቶች ይደርሱበታል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምላስ የሚባለው ነገር ምን ያክል አስተዋጽኦ እንዳለው፣ ምን ያክል ተጽዕኖ እንዳለው እንደዚህ ተክለ ሰውነቶች በየቀኑ ይሄን ይናገራሉ። ነገር ግን እኛ ሲናገር የምናውቀው ነገር የሚያስታውቀን ነገር የለም እንጂ ማለት ነው። ከዛም ምላሳችን እንግዲህ የምላስ ሁኔታ እንደዚህ ከሆነ ማለት ነው አንድ ሰው ምንድን መሆን አለበት ማለት ነው? عليه أن ينظر فيما يتكلم فيه፣ በሚናገረው በሆነው ንግግር ላይ ምንድነው እየተናገርኩ ያለሁት ብሎ ሊመዝን ይገባዋል ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈሊየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን ያመነ የሆነ አካል አሉ ፈሊየቁል ኸይራ፣ የሚናገር ከሆነ መልካምን ይናገር፣ አው ሊየስሙት፣ አለበለዛ ግን እኔ ስናገር መጥፎ ነው ተናገር የሚለኝ የሚል ከሆነ፣ እኔ ስናገር ይገፋፋኛል የሚል ከሆነ፣ እኔ ስናገር እንደዚህ አይነት መናገር እፈልጋለሁ የሚል ከሆነ ሊየስሙት ዝም ይበላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንን ነገር ብናገረው አጅር ያሰጠኛል፣ አላህ ስብሓነሁ ወተዓላ ዘንድ ያቃርበኛል ብሎ ካሰበ መናገሩ ኸይር ነው። ወላኪን ብናገር እንደዚህ እንደዚህ አይነት ችግር ይፈጠራል ብሎ ካሰበ ምንድነው ማለት ነው? ስኩቱ አውላ ሚን ተከሉሚ፣ ዝም ማለቱ እንደዚሁም ደግሞ ከመናገሩ ይሻለዋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ነግረውናል። አንድ ሰው ጥንቃቄ ሊያደርግ ይገባዋል። ከምንድን ማለት ነው? ከተለያዩ ምላሶቹ ከሚናገራቸው በምላሱ ከሚናገረው ንግግር ማለት ነው። ሚነል ከዚብ ውሸትን ይመስል፣ እንደዚህም ወሰብ ስድብን ይመስል፣ ሰዎች ጋር መጨቃጨቅን ይመስል፣ እንደዚሁም ደግሞ በአላህ ስብሓነሁ ወተዓላ ላይ መዋሸትን ይመስል፣ አላህ ስብሓነሁ ወተዓላ ያላለውን ማለት ነው አላህ Subhanahu Wa Ta'ala እንደዚህ ብሏል እያለ መቀጣጠፍን ይመስል ከነዚህ ነገራቶች ምን ማድረግ አለበት ማለት ነው? መጠንቀቅ አለበት። ጥንቃቄ የማያደርግ ከሆነ ግን ለዚህ ሰው አደጋን የሚሆንበት ማለት ነው። كما جاء في الصحيحين من حديث أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول አቡ ሁረይራ ምን ይለናል? ነቢዩን ዓለይሂ ሰላቱ ወሰላም ሲሉ ሰማኋቸዋል። إن العبد ليتكلم بالكلمة አንድ ሰው የሆነን ንግግር አንድ የአላህ ባሪያ የሆነችን ንግግር ይናገራል አሉ። ما يتبين فيها ለዛች ንግግር ምንም አይነት ቦታ ሳይሰጣት እንደዚሁም ደግሞ ምንም በዛ ነገር ላይ ተፈኩር ሳያደርግ ምንም አይነት ቦታ ሳይኖረው ይናገራታል አሉ። ተግባባና? ዝም ብሎ ወይንም ሰዎችን ለማሳቅ ወይንም ደግሞ ተናጋሪ ነው እንዲባል ዝም ብሎ እንዳጋጣሚ ይናገራታል አሉ። ከዛ መጨረሻ ላይ የዚሉ ቢሃ ፊ ናሪ አብዓደ ማ በይነ አልመሽሪቅ ወልመግሪብ ወደ እሳት በዛች ንግግር ምክንያት ይምዘገዘጋል አሉ። ከምስራቅና ከምዕራብ ከዚህ በላይ ርቀት ባለው ወዳለው ወደሆነ ርቀት ይምዘገዘጋል አሉ። ተግባባና? በምኑ ምክንያት ማለት ነው? በዛች በተናገረው በሆነው ንግግር ምክንያት ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala ምን ይላል በተከበረ ቃሉ? ما يلفظ من قول إلا لديه رقيب عتيد የአደም ልጅ አንዲትንም ንግግር አይናገርም አለ። إلا لديه رقيب عتيد ያ ሰውዬ አጠገብ ወይንም ደግሞ የዛ አደም ልጅ የአደም ልጅ አጠገብ ተቆጣጣሪና እንደዚሁም ደግሞ የተሳተፈ የሆነ መላኢካ ቢኖር እንጂ ማለት ነው። የሚናገረው ንግግር ቀጥታ ይጻፍበታል ማለት ነው። ተግባባና? ምናልባትም በዱንያ ላይ ቦታ ሳይሰጠው ተናግሮ ነገር ግን ከዛ ንግግር የማይቶበት ከሆነ ተጽፎ ነገ ጧት ይቀርብለታል። ኢቅራ ኪታበከ ከፋ ቢነፍሲከ اليوم عليك حسيባ ይባላል ማለት ነው። በል ዛሬ ኪታብህን አንብብ፣ መዝገብህን አንብብ ይባላል። ዛሬ ከምርምር በኩል በራስህ ይብቃ ይባላል። የዛኔ ታዲያ ወዴት ነው የሚደርሰው? ያ ቀን ከመምጣቱ በፊት እህን ጊዜ የሚናገረው ምንድን እንደሆነ እንደዚሁም ደግሞ ወዴት እየሄድኩ ነው የሚለውን ነገር ቆም ብሎ መመልከት አለበት ማለት ነው። ይሄ ነው ነብዩ ዓለይሂ ሰላቱ ወሰላም ወይም ደግሞ ታላላቅ ሶሐቢዮች ታላላቅ ሰለፎቻችን እንደሚናገሩት ማለት ነው። አልሙእሚኑ ከነሕላ ይላሉ። ሙእሚን ማለት ልክ እንደ ንብ ነው። ምንድነው? የضዑ ጠይበን ወያኩሉ ጠይባ፣ ጥሩን ነገር ይመገባል። እንደዚሁም ደግሞ የሚናገረውም ንግግር ደግሞ ጥሩ ንግግር ነው ማለት ነው። ይህን ንግግር ብናገር የወንድሜን ልብ ይሰብረዋል ወይንስ አይሰብረውም? ይህንን ንግግር ብናገር ወንድሜን አስከፋዋለሁ ወይንስ አላስከፋውም የሚባለውን ነገር መጀመሪያ አስቦ ነው እንጂ የሚናገረው ዝም ብሎ እንዳመጣለት አይናገርም ማለት ነው። ተግባባና? ነብዩ ዓለይሂ ሰላቱ ወሰላም ይህንን በዚህ ነገር ላይ ለምንናገረው ነገር ማለት ነው ቦታ ሰጥተን ምንድነው እየተናገርን ያለነው ብለን ተፈኩር እንድናደርግ በተለያዩ አሐዲሶቻቸው ይነግሩናል ማለት ነው። ስለዚህ ኢስቲቃማ የሚባለው ነገር ልባችንን እንዲስተካከል ጥረት ካደረግን በኋላ ከዛ በመቀጠል ደግሞ ምላሳችንን እንዲስተካከል ምን እናደርጋለን ማለት ነው? ጥረት ልናደርግ ይገባል ማለት ነው። ከዛ ከምላሳችን በመቀጠል አይን ይከተለዋል ማለት ነው። ለምን አይን የሚባለውም ነገር በጣም ወደ ልባችን ከሚያደርሱ ነገራቶች አንዱ እሱ ነው ማለት ነው። አንድ ሰው የሆነችን አጅነብይ ከተመለከተ ቀጥታ ወደ ልቡ ቶሎ ብላ ታርፋለች። ወይንም ደግሞ የሆነ መልካምን ነገር ከተመለከተ ቶሎ ብሎ ወደ ልቡ ይገባል። ከምንድን በመቀጠል ከምላስ በመቀጠል አይን ነው የሚከተለው ማለት ነው። ለዚህም ሲባል አላህ Subhanahu Wa Ta'ala በተከበረ ቃሉ እንደዚህ አለ፣ አይናችንን እንድንሰብር ሲያዘን ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም እንደዚህ ብለህ ለአማንያኖች በላቸው፣ قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون። አላህ Subhanahu Wa Ta'ala ለነዛ ለአማንያኖች በላቸው አንተ ነብይ ሆይ አላቸው ነብዩን ዓለይሂ ሰላቱ ወሰላም፣ የጉዱ ሚን አብሳሪሂም አይኖቻቸውን ይስበሩ፣ ወዳልተፈቀደላቸው ነገር አይመልከቱ። አላህ Subhanahu Wa Ta'ala ወዳልፈቀደላቸው ነገር አይመልከቱ፣ አይናቸውን ይስበሩ አለ። እንደዚሁም ደግሞ ብልቶቻቸውን እንዲጠብቁ ንገራቸው። አላህ Subhanahu Wa Ta'ala የከለከላቸውን ነገር እንዳይዳፈሩ፣ እንደዚሁም ደግሞ ምንድነው ማለት ነው አላህ Subhanahu Wa Ta'ala ያልፈቀደላቸውን ነገር እንዳይፈጽሙ ማለት ነው። ብልቶቻቸውንም እንዲጠብቁ ንገራቸው አላቸው። ዛሊከ ምክንያቱም ይህ ብልታቸውን መጠበቃቸውና አይናቸውን መስበራቸው አዝካ ለሁም ለነሱ የተሻለ ነው። ኢነላሃ ኸቢሩን ቢማ የስነዑን አላህ Subhanahu Wa Ta'ala ደግሞ እነሱ በሚሰሩት በሆነው ስራ ውስጥ አዋቂ የሆነ ጌታ ነው ይላል። አንተ አስጠንቅቃቸው፣ ከዛም በኋላ አንተ ነግረኸው የሚሰራን ተደብቆ የሚያደርግን የተለያየ የሆነን ነገር የሚያደርጉ ከሆነ ደግሞ አላህ Subhanahu Wa Ta'ala ያውቅባቸዋል፣ ችግር የለውም፣ ይተሳሰባቸዋል ማለት ነው። ከዛም ቀጠለና አላህ Subhanahu Wa Ta'ala ምን አለ? ወቁል ሊልሙእሚናት የግዱድነ ሚን አብሳሪሂነ ወየሕፈዝነ ፍሩጀሁን፣ ለነዛ ለሴት አማንያኖችን በላቸው እንደዚሁም ደግሞ የግዱድነ ሚን አብሳሪሂን አይኖቻቸውን እንዲሰብሩ፣ ወየሕፈዝነ ፍሩጀሁን ብልቶቻቸውንም እንዲጠብቁ ንገራቸዋል አላህ Subhanahu Wa Ta'ala። ገብዱል በሰር አይን መስበር የሚባለው ነገር ግዴታ አጅነቢይ ከሆነች ሴት ብቻ አይደለም። ፈገዱል በሰር የኩኑ ቢልከፍ ዐን ኩል ማ ሐረመ አላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ እርም ካደረገው ነገር ሁሉ በመቆጠብ በዚህ ነው የሚገለጸው ማለት ነው። ግዴታ አጅነቢይ በማየት ብቻ በዚህ ብቻ የሚያጥር ነገር አይደለም ማለት ነው። ተግባባና? ወደማይፈቀድልህ ነገራቶች አላህ ስብሓነሁ ወተዓላ ወደማይፈቅድልህ ነገራቶች መመልከት የሚባለውም ነገር ምንድነው ማለት ነው? ትልቅ የሆነ ነገር ነው። ለምን? አላህ ጸጋን ሰጥቶሃል። ስንትና ስንት ሰዎች አሉ አንተ እንደምታየው ማየት የማይችሉ እውር ሆነው የተቀመጡ። ነገር ግን ያንን እውር ብትጠይቀው እንደው አላህ አይን ቢሰጥህና አይንን ቢገልጥልህ ምን ትሰራበት ነበር ተብሎ ቢጠየቅ የሚመኘው ኸይር ነገር ብዛቱ፣ እኔማ ቂራአት መቅራት ነው የምፈልገው፣ እንደዚሁም ደግሞ ዳዕዋ ቦታ መሳተፍ ነው የምፈልገው፣ አላህ Subhanahu Wa Ta'ala የፈቀደልኝ መመልከት ነው የምፈልገው ብሎ ይነግርሃል። አንተ ግን አይን ተሰጥተህ እየተጠቀምክበት አይደለም ማለት ነው። ይህንን ጸጋ በትክክል የማትጠቀምበት ከሆነ ነገ የውመል ቂያማ አላህ ይጠይቅሃል ማለት ነው። ተግባባና? ይሄ ነው አላህ Subhanahu Wa Ta'ala እርም ካደረገው ነገር ሁሉ አይናችንን ልንገድብ ማለት ነው። በአጅነቢይ ብቻ የሚያጥር ስንትና ስንት ሰው ነው ፊልም እያየ የሚያድር አለ፣ ፌስቡክ እየጎረጎረ የሚያድር አለ፣ ቴሌቪዥን እያየ የሚያድር አለ፣ እንደዚሁም ኳስ እየተመለከተ ሶላተል ጀማዓ የሚያሳልፍ አለ። ተግባባና? ይሄ ሁሉ በምንድን ነው? አይን ስላለው ነው እንጂ እኮ አይን ባይኖረውማ ባልተሳተፈ ነበር። ግን እየተጠቀመበት አይደለም። ተግባባና? አላህ እርም ካደረገው ነገር ሁሉ ምን ማድረግ ማለት ነው? መቆጠብ ማለት ነው። ይህንን ማድረግ ከዛም አይናችን እንዲስተካከል እንደዚሁም ደግሞ አላህ Subhanahu Wa Ta'ala የሚወደው የሆነውን ነገር በማየት በዚህ ላይ ልናውለውና ልንጠቀምበት ይገባናል ማለት ነው። ቁርአን ልንቀራበት፣ ተፈኩር ልናደርግበት፣ አላህ Subhanahu Wa Ta'ala የፈጠራቸውን ፍጡሮች በመመልከት በአላህ Subhanahu Wa Ta'ala ላይ ምንድን ልናደርግ ማለት ነው? ልናስተነትንበት፣ እንደዚህ እንድንጠቀምበት ነው አይን የተሰጠን ማለት ነው። እኛም በዚህ ላይ ምን ማድረግ አለብን? መጠቀምና መሯሯጥ አለብን ማለት ነው። አይናችን በኸይር ነገር ላይ ኢስቲቃማ እንዲያደርግ ኢስቲቃማ እንዲኖረው ምን ማድረግ አለብን ማለት ነው? ጥንቃቄ ማድረግ አለብን ማለት ነው። ስንትና ስንት ሰው ተማሪ ሆኖ እኮ ምንም ይላል፣ እኔ አጅነብያ ላይም ብሎ ትምህርት ቤት እስከሚደርስ አንገቱን ደፍቶ ይሄዳል። ተግባባን አይደለም? ትምህርት ቤት ከገባ በኋላ ከዛ አንገቱን ቀና ያደርጋል። ይሄ ኢስቲቃማ ነው እንዴ? ኢስቲቃማ አይደለም። ተግባባን? እንደዚሁም እሷም ደግሞ ከሆነች ትምህርት ቤት እስከምትሄድ ድረስ ጅልባቧን ትለብሳለች። ከዛ በሩ ላይ ስትደርስ ውልቅ አድርጋ ቦርሳዋ ታስገባለች። እንደዚህ አይደለም ኢስቲቃማ። ተግባባን? አላህ Subhanahu Wa Ta'ala ባዘዘው በሆነው ነገር ላይ ምን ማድረግ ማለት ነው? ጽናት ማድረግ ማለት ነው። አልኢስቲቃመቱ ዐላ አምሪላህ ሰበቡ ሰዓደቲ ወልፈላህ፣ ስኬትን የምናገኝበት ማለት ነው። የፈለግነውን የምናገኝበት የሆነ ስኬትን የምንጎናጸፍበት ነገር ቢኖር አላህ Subhanahu Wa Ta'ala ባዘዘው በሆነው ነገር ላይ ኢስቲቃማ ማድረግ ነው እንጂ እኮ ለመጀመር የሆነን ነገር ለመጀመር በተመለከተማ ብዙ ሰው ነው የሚያደርገው። ተግባባና? ወይ ረመዳን ከመጣ ወይም ደግሞ የሆነ ቂራአት ከተጀመረ ወይም ደግሞ የሆነ ነገር ላይ ከሆነ ሰው ግር ብሎ ይመጣል። ከዛ ግን የሚጨርሱ ሰዎች ወይንም በሶላታቸው ላይ የሚጸኑ ሰዎች አናሳ ሰዎች ናቸው። እስቲቃማ የለም። እንደዚህ ደግሞ ከሆነ እስቲቃማ ከሌለን ምንም መራመድ አንችልም ማለት ነው። ተግባባና? ስኬት የሚናፍቀን ከሆነ እድለኞች መሆን የምንፈልግ ከሆነ علينا أن نستقيم على أمر الله፣ አላህ Subhanahu Wa Ta'ala ባዘዘን በሆነው ነገር ላይ በሱ ትእዛዝ ላይ ጽናት ሊኖረን እስቲቃማ ሊኖረን ይገባል ማለት ነው። ከዛም ከአይን በመቀጠል ማለት ነው ከተክለ ሰውነታችን ሁሉ ትልቅ አስተዋጽኦ ያለው ጆሮ ነው። ጆሮም የሚባለው ነገር አንድ ሰው በጆሮ ሙዚቃ ሊሰማ ይችላል። በጆሮ ሐሜት ሊሰማ ይችላል። በጆሮ የሆነ የተለያየ ሙሐረማት ሊሰማ ይችላል። በሚሰማበት ሰዓት ቶሎ ብሎ ልቡ ውስጥ ያርፋል ማለት ነው። ልቡ እንዲጠም ልቡ እንደዚሁም ደግሞ እንዳይስተካከልና የተለያየ አቅጣጫ እንዲይዝ የሚያደርገው አንዱ ምንድነው ማለት ነው? ጆሮ የሚባለው በር ነው ማለት ነው። ተግባባና? ይህንን በር በምንድን ነው መጠቀም ያለብን? ተግባባና? ስንትና ስንት ሰዎች አሉ። ይሄም አላህ Subhanahu Wa Ta'ala የሰጠን የሆነ ጸጋ ነው እንጂ ብዙ ሰዎች ሐቅን መስማት እየፈለጉ ግን ደንቆሮዎች ናቸው። እነዛ ሰዎች ቢጠየቁ እንዳው ምንድነው የምትፈልገው አንተ የሚያስደስትህ ነገር ዱንያ ላይ ምንድነው ቢባል እኔ አላህ Subhanahu Wa Ta'ala ጆሮዬን ከፍቶልኝ ዳዕዋ ባዳምጥበት ይላል።
ዛሬ ላይ ግን አላህ ጆሮን ያክል ሰጥቶት ሙዚቃ እያዳመጠም ይውላል፣ ነሺዳ እያዳመጠም ይውላል። እንደዚሁም ደግሞ የተለያዩ ሙሐረማቶች ማለት ነው። ተግባባና ዛሬ ምን አዲስ አለ እያለ ፖለቲካ እያዳመጠም ይውላል። እንደዚሁም ደግሞ የሆነ ሰዎች ስለሆነ ሰው እንትን የሆነ ነገረኛ ሰው ከመጣ እስኪ ንገረኝ እያለ የሆነ ሐሜት ሲነግረው ያንን እየጠጣ ይውላል። ቡና እንጠጣ ብለው ሂደው ነገር ግን ምን የሚያደርጉ የሰው ደም የሚጠጡ ማለት ነው። እንደዛ መሆን የለበትም። አላህ Subhanahu Wa Ta'ala የሰጠን ጸጋ ነው። ልንጠቀምበትም የሚገባው ይህን ትልቅ የሆነ ጸጋ ነው። ለምን ጆሮ የሚባለው ነገር ለልባችን ትልቅ አስተዋጽኦ አለው። መልካም ነገር ከሰማንበት፣ ዳዕዋ ካዳመጥንበት ልባችን የሚያርፍበት፣ ልባችን የሚስተካከልበት ነው። መጥፎ ነገርም ከሰማንበት ደግሞ ልባችን የሚጠምበት አጋጣሚ ነው። ይህንን የማንጠቀምበት ከሆነ ግን ከባድ ነው፣ እንጠየቅበታለን። አላህ Subhanahu Wa Ta'ala በተከበረ ቃሉ ምን አለ? ኢነ السمع والبصر والفؤاد كل أولئك كان عنه مسؤولا። አላህ Subhanahu Wa Ta'ala መስሚያ እንደዚህም ደግሞ ማያ መመልከቻ መገንዘቢያ ልብ የሚባለው ነገር አለ። ኩሉ ዛሊከ ሁሉም እያንዳንዱ ጆሮም ሆነ አይንም ሆነ ልብም ሆነ ካነ ዐንሁ መስኡላ፣ የሰው ልጅ ስለሱ ነገ የውመል ቂያማ ይጠየቃል። አላህ Subhanahu Wa Ta'ala ይጠይቀዋል። ጆሮ ሰጥቼ ነበር፣ ምን ሰራህበት፣ ምን ተጠቀምክበት ይላል። ተግባባን አይደለ? በዱንያ ላይ እንግዲህ መልካምን ነገር ሰርቶ ከሆነ እኔማ ዳዕዋ ሳዳምጥበት ነው የነበርኩት፣ ቁርአን ሳዳምጥበት ነው የነበርኩት፣ መልካም ነገራቶችን ስሰማበት ነው የነበርኩት ብሎ ይመልሳል። ይህንን ያልሰራ ከሆነሳ፣ እንደዚሁም የተወሰነ ጊዜ ዳዕዋ አዳምጦ ከዛ ደግሞ መልሶ ነሽዳ የሚያዳምጥ ከሆነሳ፣ ኢስቲቃማ የሌለው ከሆነ ግን ነገ የውመል ቂያማ አላህ ሲጠይቀው ምን ይሆናል ማለት ነው? ይደነባበራል። ያ ከመምጣቱ በፊት እህን ጊዜ በዱንያ ላይ ኢስቲቃማ ሊኖረን ይገባል ማለት ነው። ተግባባና? ለምን ጆሮ የሚባለው ነገር ራሱ ለልባችን ትልቅ አስተዋጽኦ አለው። ስለዚህ እኛ ጆሮአችንን መልካምን ነገር ካሰማነው ምን ይሆናል ማለት ነው? ልባችን ለመስተካከል ትልቅ የሆነን ቦታ እየሸፈነልን ነው ማለት ነው። ስለዚህ ልንጠቀምበት ይገባል። ከዛ በመቀጠል ከጆሮ በመቀጠል እጃችንንም እግራችንንም እንደዚሁም ደግሞ ሌላ ተክለ ሰውነታችንን ማለት ነው ሆዳችንንም ሊሆን ይችላል ሐራም እንዳንበላ አላህ የከለከለን ነገር እንዳንጠቀም ከነዚህ ነገራቶች ምንድነው ማለት ነው መልካምን ነገር በመጠቀም ላይ በመመገብ ላይ ልናሳልፍ ይገባናል። ተግባባና? የሆነ ሰው መንግስት ሰራተኛ ቆይቶ በፊት ላይ ማለት ነው ከዛም በኋላ መንሃጀ ሰለፍ ላይ እኔ ይሄ ነገር ከመንሃጀ ሰለፍ ሲጠይቅ አይ ይሄ ከሸሪዓ ጋር አይገጥምም ይባላል። ከሸሪዓ ጋር አይገጥም ሲባል በቃ እሺ ትቼዋለሁ ይልና በወር 10,000 ብር ወይ የሆነ ደሞዝ ይደርሰው ነበረ ትቼዋለሁ ይልና ወደ መንሃጀ ሰለፍ ይገባል። ከዛ መንሃጀ ሰለፍ ከገባ በኋላ ያ ደሞዝ የለም፣ ራብ በየቦታው ይመጣል። እንደዚህም ደግሞ ቤተሰቦቹ ይራባሉ። ለምንድን ነው ይላል። ተግባባና? ኢስቲቃማ የሚባለው ነገር ይወገድበታል። ለምን ወደ ነበርኩበት ስራ አልገባም? ተግባባና? ነብዩ ዓለይሂ ሰላቱ ወሰላም ግን ምንድን ነበር ያሉት? ጃአ ረጁሉን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የሆነ ሰው ወደ ነብዩ ዓለይሂ ሰላቱ ወሰላም መጣና ፈቃለ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ አላቸው፣ ኢኒ ኡሂቡክ እወድሃለሁ አላቸው። ነብዩ ዓለይሂ ሰላቱ ወሰላም ምን አሉት? እንዙር ኢላ ማ ተቁል፣ ወደምትናገረው ወደ ሆነው ንግግር ቆም በልና ተመልከት አሉት። እወድሃለሁ እያልከኝ ነው ያለኸው። ስለዚህ አስተውል፣ በሆነ ነገር ተጀራጅረህ እንዳይሆን፣ የሆነ ነገር ገፋፍቶ እንዳይሆን እወድሃለሁ እያልክ ያለኸኝ አሉት። ከዛም ሰውየው ምን አለ? ወላሂ ኢኒ ለኡሂቡክ አላቸው። አረ እወድሃለሁኝ እርግጠኛ ነኝ አላቸው። ከዛ ነብዩ ዓለይሂ ሰላቱ ወሰላም ምን አሉት? እንደዚህ እንደምትለው ከሆነ አንተ በትክክል እኔን የምትወደኝ ከሆነ አሉት ለነብዩ ዓለይሂ ሰላቱ ወሰላም ለዛ ሰው ማለት ነው፣ ውዴታ ትክክለኛ ውዴታ ከሆነ ምንድን ያስፈልግሃል ማለት ነው? ዓለይከ አን ታኹዘ ምንድን ማለት ነው? ዊቃያ መጠበቂያ የሚባል ነገር ያስፈልግሃል አሉት። ያ መጠበቂያ ምንድነው? ሶብር ማለት ነው። ምክንያቱም አሉ ድህነት የሚባለው ነገር ወይንም ደግሞ መቦሳቆል የሚባለው ነገር አስረዑ በጣም ፈጣን ነው። እኔን ወደ ተከተለኝ ወደ ሆነ አካል ማለት ወደ ተከተለኝ ወደ ሆነ ሰው አንድ ጎርፍ ወደ መድረሻው ከመድረሱ በፊት እኔን ለተከተለኝ ሰው ድህነት ቅርብ ነው። ስለዚህ ለዛ ድህነት ምን ያስፈልግሃል? ሶብር፣ እንደዚሁም ደግሞ ትዕግስት የሚባለው ነገር ያስፈልግሃል ብለው ነብዩ ዓለይሂ ሰላቱ ወሰላም ይህንን ነገሩት ማለት ነው። ስለዚህ አንድ ሰው ይህንን ያደርግና የተለያየ ችግር ሲመጣበት ወይንም የሆነ እንቅፋት ሲያጋጥመው ወይንም ደግሞ ችግሩ ሲከፈትበት ምን ያደርጋል ማለት ነው? ኢስቲቃማ ማድረጉን ትቶ ወደዛ ወደ ነበረው ወደ ሆነው ነገር ይንሸራተታል ማለት ነው። እንደዛ መሆን የለበትም። በአላህ Subhanahu Wa Ta'ala ዲን ላይ ጽናት የምናደርግ ከሆነ ምን ይሆናል ማለት ነው? በዱንያም በአኼራም ላይ ስኬት የሚባልን ነገር እንጎናጸፋለን ማለት ነው። ኢስቲቃማ ከሚረጋገጡባቸው ነገራቶች ውስጥ ማለት ነው እስቲቃማችን ከሚገለጹባቸው ነገራቶች ውስጥ አላህ Subhanahu Wa Ta'ala ግዳጅ ያደረገብንን ነገር መፈጸም ነው። አላህ በእኛ ላይ ብዙ ነገራቶችን ግዳጅ አድርጓል። እነዛን ግዳጆችን መፈጸም፣ በዛ ነገር ላይ ደግሞ ቀጥ ማለት፣ ይህንን የምናደርግ ከሆነ እስቲቃማችን ትክክል ነው ማለት ነው። አላህ በእኛ ላይ ግዳጅ ካደረገብን ነገራቶች ውስጥ ቅድሚያው ምንድነው ማለት ነው? ሁወ ተውሂድ፣ ተውሂድ የሚባለው ነገር ነው ማለት ነው። ስለ ተውሂድ ደግሞ ኡስታዛችን አቡ ኒብራስ ቅድም ከበቂ በላይ ተናግሯል። እኔ ልናገር ቢል አበላሸዋል። ተግባባና? በቂያችን ነው። የቅድሙ መስማት ብቻ ነው፣ ሰምተን መስራት ብቻ ነው የሚጠበቅብን ማለት ነው። ለምን ተውሂድ የሚባለው ነገር አውጀቡል ዋጅባት፣ ከግዴታዎች ሁሉ ትልቁ ግዴታ ምንድነው? ተውሂድ ነው። ወአዕዘሙ ጣዓት፣ ከትእዛዛቶችም ሁሉ እንደዚሁም ትልቁ ትእዛዝ ምንድነው ማለት ነው? ተውሂድ ነው። ወአፍደሉ الحسنات፣ ከመልካም ነገራቶችም ሁሉ ትልቁ መልካም ነገር ተውሂድ ነው። هو ተውሂድ ማለት አወሉ ማ አመረ الله به عباده፣ ባሮችን ለመጀመሪያ ጊዜ ያዘዘበት የሆነው ነገር ቢሆን ምንድነው ማለት ነው? هو التوحيد። ወማ ኸለቅቱ الجن والإنس إلا ليعبدون፣ የሰው ልጆችንም ሆነ አጋንንትን አልፈጠርኩም እኔን በብቸኝነት ሊገዙኝ እንጂ አለ። ስለዚህ አንድ ሰው ተውሂዱ ላይ ሊጸና ማለት ነው። ተግባባና? አንዲት እናት ወይንም ደግሞ አንድ የሆነ አባት ማለት ነው ታው እያደረክ ያለው ነገር በፊት ወደ ضሪሕ የሚሄድ ከሆነ እንደዚሁም ጨሌ ቆሌ የሚል ከሆነ ማለት ነው ተውቶብት ተብሎ ይነገረዋል። አይ እኔ እኮ ስለሚያመኝ ነው ዛሬ እያበላህ ያለሁት፣ እንደዚሁም ደግሞ ለዛር ካላረድኩኝ ምንድን አደርጋለሁ በሽታ ይመጣብኛል ይልና እንደገና በቃ ትቻለሁ ከዚህ በኋላ ይሄን አልፈጽምም ይላል። ከዛ ግን ይህ ሰው ያ በሽታ ደግሞ ከመጣበት ወይንም ደግሞ ሐጃው ሳይሳካ ከቀረ አይ በቃ ትቼዋለሁ ያንተን መንገድ ይላል። ተግባባና? ኢስቲቃማ የሚባልን ነገር ያጣል ማለት ነው። ትልቁ ኢስቲቃማ ሊኖረን የሚገባው ቀጥ ልንል የሚገባው በተውሂድ ላይ አላህ Subhanahu Wa Ta'ala በብቸኝነት በመገዛት ላይ ነው ማለት ነው። ለምን አብዛኛው ሰው ኢስቲቃማን ያጣው በዚህ ዙሪያ ላይ ስለሆነ ማለት ነው። ከዛ ከዚህ በመቀጠል ከተውሂድ በመቀጠል በሶላታችን ላይ ኢስቲቃማ ሊኖራል። አንዳንድ ሰው ሶላቱን ይጀምርና ለተወሰነ ሰዓት ከሰገደ በኋላ ወይንም ደግሞ ረመዳን ሲመጣ ሶላት ይሰግዳል። ከዛ ሲወጣ ደግሞ ምን ያደርጋል ማለት ነው? አብሮ ይወጣል ማለት ነው። ምን ይላሉ? የተጠቀጠቀ በወንጀል ሽልቻ ሶላት የሚሰግደው ረመዳን ብቻ፣ ወይም ደግሞ አንዳንዱ ሰው አልፎ አልፎ ጅሙዓ ብቻ የሚሰግዳል። ወይም ደግሞ አንዳንዱ ሰው ሰርግ ሲጠራ ወይንም ደግሞ ሰው ሲሞት ብቻ ሶላት የሚሰግዳል። እንደዚህ አይነት ሰው እስቲቃማ የሚባለው ነገር እንኳን አይደለም በዛ ነገር ላይ ሊጸና ለሰው ብሎ ነው እያደረገ ያለው ራሱ ማለት ነው። ተግባባና? በሶላታችን ላይ እስቲቃማ ሊኖረን ይገባል ማለት ነው። ግዳጅ በሆነውም ሶላት ላይ እንደዚሁም ደግሞ ነዋፊል ሶላትም ላይ እንደዚሁ ሙሐፈዛ ሊኖረን፣ ضحዋ ሶላት ጀምረን ከሆነ ያንን ضحዋ ሶላት አለማቋረጥ፣ ሶላተ ለይል ጀምረን ከሆነ ያንን ሶላተ ለይል ምንድን አለማድረግ አለማቋረጥ ማለት ነው። ነብዩ عليه الصلاة والسلام أحب الأعمال إلى الله ምንድነው ማለት ነው? أدومه وإن قل። አንድ ስራ ወይም ደግሞ ከስራዎች ሁሉ በጣም ተወዳጅ ስራ ብሎ ማለት አንድ ባሪያ ዘውትሮ ሁልጊዜ የሚሰራው ስራ ነው። ያ ስራ አናሳ ቢሆንም እንኳን ማለት ነው። ስለዚህ በዛ በጀመርነው በሆነው ነገር ላይ ቀጥ ልንል ይገባናል። እንደዚህም وفي باب الزكاة ዘካ በመስጠትም ላይ እስቲቃማ ያስፈልጋል። ይሄ ነው አብዛኛው ሰው ላይ ደግሞ ዘካ ላይ ሲዘናጋ ይታያል ማለት ነው። ግልጽ ነው። ልክ ለምሳሌ አንድ አመት ዘካ ሰጥቶ ከሆነ በቀጣይም አመት ዘካ ሰጥቶ ከሆነ በሶስተኛው አመት ሲጠየቅ ግብር ነው እንዴ ይላል። እስቲቃማውን አጣ ማለት ነው። ተግባባን? በዚህ ላይ እስቲቃማ ሊኖረን ይገባል። አላህ Subhanahu Wa Ta'ala ባዘዘን በሆኑ ነገራቶች ሁሉ እስቲቃማ ሊኖረን ይገባል ማለት ነው። ሌላ የአላህ Subhanahu Wa Ta'ala በአላህ Subhanahu Wa Ta'ala ዲን ላይ ማለት ነው እስቲቃማ ማድረጋችን እንደዚሁም ደግሞ ቀጥ ማለታችን ከሚረጋገጡባቸው ነገራቶች ውስጥ الجهاد في سبيل الله በአላህ Subhanahu Wa Ta'ala መንገድ ላይ መታገል ማለት ነው። በዳዕዋ ላይ መታገል፣ ዒልምን በመቅራት ላይ መታገል፣ ዒልምን በማቅራትም ላይ መታገል ማለት ነው። ይህ ትግል የሚባለው ነገር ሊኖረን ማለት ነው። ተግባባን? ይሄ ሊኖረን ይሄ ራሱ አንድ ኢስቲቃማ የሚፈልግ የሆነ ነገር ነው። የተወሰነ ጊዜ ዳዕዋ ያደርግና ወይንም አባትና እናቶቹ ሶላት የማይሰግዱ ከሆነ አንድ ቀን ሁለት ቀን ዳዕዋ ያደርግላቸውና አባትና እናት ይሰግዳሉ አይሰግዱም፣ ዳዕዋ ተደርግላቸው እንዴ አይሰሙኝም ይላል። እንደዛ መሆን የለበትም። ትላንትና አልሰሙህም፣ ዛሬ ግን ዳዕዋ ብታደርግላቸው ሊሰሙ ይችላሉ። በዛ በዳዕዋችን ላይ እስቲቃማ ሊኖረን ይገባል ማለት ነው። والأمر بالمعروف በመልካም በማዘዝም ላይ እንደዚሁ እስቲቃማ፣ ይህም እስቲቃማ የሚፈልግ ነገር ነው። ተግባባን? የተወሰነ أمر بالمعروف ላይ እንግዲህ አብዛኛው ሰው የተሰማራበት ሰው ነው። ተግባባን?
ሱፊይም በመልካም ያዛል፣ አሕባሽም በመልካም ታዛለች፣ ኢኽዋንይም እንደዚሁ፣ ጀምዕይም እንደዚሁ፣ ማንም እንዳው አብዛኛው ጣይፋ በመልካም ያዛል። ተግባባና? ነገር ግን ኢስቲቃማ አላቸው እንዴ? የላቸው። ተግባባና? ያነውም ደግሞ ሰዎችን በማያስከፋ መልኩ ከነሱ ጋር በሚሄድላቸው መልኩ ነው أمر بالمعروف የሚያደርጉት። ተግባባና? ነገር ግን ያስቀይማቸዋል በዚህ ባዛቸው ካሉ ይተዋሉ። ለምን? የእነሱን ውዴታ ከአላህ Subhanahu Wa Ta'ala ውዴታ በላይ በማስበለጥ ማለት ነው። እንደዚህም والنهي عن المنكر ከመጥፎ በመከልከል ኢስቲቃማ ማድረግ። አንድ ሰው መጥፎ ነገር ይከለክላል። ዛሬ እየከለከለ ተሰድቦ ከሆነ ለማን ብዬ ነው የምለፋው ይላል። ተግባባን? ለምንድን ነው የምሰደበው? እንደነ ሸህ ሁሴን ተከብሬ አልኖርም እንዴ ይላል። ተግባባን? እነ ሸህ ሁሴን نهي عن المنكر አያደርጉም ማለት እዛ እኮ ነው የተከበሩት። نهي عن المنكر ስታደርግ ደግሞ እንደዚሁም ሲጋራ ጫሹንም ስትከለክል፣ ጫት ቃሚውንም ስትከለክል፣ መውሊድ የሚያወጣውንም ስትከለክል ማንም ለአንተም ወዳጅ አይኖርህም ማለት ነው። ተግባባን? እንደዚህ أمر بالمعروف እያደረክ نهي عن المنكر እያደረክ የሚወድህ ካገኘ فأهلا وسهلا፣ ይሄ ጥሩ ነው። ካልወደዱ ግን ደግሞ ለምንድን ነው ያልወደዱ ብለህ እንዳይሰማ። እንኳን አይደለምና እኔ እናንተ ወንጀለኞቹ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው ጋር ጠላት አድርገው ይዘዋቸዋል። ስለዚህ ነሂ ዐኒል ሙንከር ላይ እንደዚሁም በመጥፎ ነገር በመከልከል ላይ ጽናት ያስፈልጋል። ኢስቲቃማ ማለት ገና በመጀመሪያው እንቅፋት ብቻ መውደቅ መቻል የለብንም። ተግባባን? በቃ ዳዕዋ ሰለፊያ ላይ ወይም ደግሞ በሆነ ዳዕዋ ላይ ታስሮ ከሆነ እስር ቤት ገብቶ ከሆነ እኔ ከዚህ በኋላ እስር ቤት መግባት አልፈልግም ይላል ዳዕዋ አድርግ ሲባል። እንደዛ መሆን የለበትም። ተግባባን? በቃ ኢስቲቃማ ሊኖረን በዛ ነገር ላይ ጽናት ሊኖረን ይገባናል ማለት ነው። ወሚማ የተሐቀቁ ቢሂል ኢስቲቃማ፣ ኢስቲቃማ ከሚረጋገጥባቸው ነገራቶች ውስጥ ተርኩል ሙሐረማት፣ እርም የሆኑ ነገራቶችን መተው። አንድ ሰው ለምሳሌ ጫትን ይተዋል። ጫትን እየቃመ ቆይቶ እስከ ዛሬ ከዛም በኋላ ያንን ጫት ከተወ በኋላ 2 ቀን 3 ቀን ሱስ ከዘረረው በሶስተኛው ቀን አምጡልኝማ ይላል። ኢስቲቃማውን ይተዋል። ተግባባን? እንደዛ መሆን የለበትም። ወይንም ደግሞ እስከ ዛሬ ድረስ ኸምር እየጠጣ ቆይቶ አሁንም እንደዚህ 2 ቀን 3 ቀን እንትን ብሎ የተለያየ ነገር ችግር ከመጣበት አይ ለምን ኸምሬን አልጠጣም ይልና ወደ ነበረበት ይመለሳል። ይህም እንደዚህ የምናደርግ ከሆነ እስቲቃማ የምናጣ ከሆነ ከየትም መድረስ አንችልም ማለት ነው። በቀላሉ ምን እንሆናለን ማለት ነው? እንሸነፋለን፣ እንወድቃለን ማለት ነው። ተርኩል ሙሐረማት እርም የሆኑ ነገራቶችን በሙሉ በመተው ማለት ነው። አንድ ነገር እርም ነው ተባለ፣ ከዛም በኋላ በቃ መተው፣ ኢስቲቃማ በዛ ነገር ላይ ጽናት ማለት ነው። ልክ የነብዩ ዓለይሂ ሰላቱ ወሰላም ሰሐቢዮች እኮ ልክ ለላቢው ስለልም ማለት ነው ኸምር እርም ሆኗል የሚባል አዋጅ ሲመጣ እየቀዱ የነበሩትን ኸምር ያንን እንኳን እንጠጣ አላሉም፣ እያወጡ ደፉት ማለት ነው። في سكاك المدينة በመዲና ጎዳና ላይ እንዳለ መዲና ኸምር በኸምር እስከምትጠልቀለቅ ድረስ ማለት ነው። እኛም እንደዛ ነው መሆን ያለብን። የሰሐቢዮች ተከታይ እስከሆን ድረስ የእነሱን ባህሪ መላበስ ግዳጅ ይሆንብናል ማለት ነው። ይህን ማድረግ ሌላስ ወቲቃኡ ሹቡሃት የሚያምታቱ የሆኑ ነገራቶችን መጠንቀቅ፣ ሹቡሃ የሆኑ ነገራቶችን አምታች የሆኑ ነገራቶችን መራቅ። ይህም እንደዚሁ ማለት ነው። ለተወሰነ ጊዜ ሹቡሃን ትቶ ከዛም በኋላ ወደዛ ሹቡሃ መመለስና መዘፈቅ የለበትም ማለት ነው። ከነዚህ ነገራቶች መጠንቀቅ ማለት ነው። እንደዚሁም ደግሞ ወደ ሹቡሃና ወደ ተለያዩ ወደ ሙሐረም የሚያደርሱ የሆኑ መንገዶችን መዝጋት ማለት ነው። በዛ ላይ ኢስቲቃማ ሊኖረን ይሄ ነው ነብዩ ዓለይሂ ሰላቱ ወሰላም ይህንን እንደነገሩን ማለት ነው። ከማ ፊ ሙስነድ አሕመድ بسند صحيح صححه الألباني في صحيح الجامع من حديث النعمان بن بشير رضي الله عنه قال قال رسول الله صلى الله عليه وسلم نبي عليه الصلاة والسلام من قالوا إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس فمن اتقى الشبهات فقد استبرأ لدينه وعرضه ومن وقع في الشبهات وقع في الحرام አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ የፈቀዳቸው ነገራቶች በሙሉ ግልጽ ናቸው። የከለከላቸው ሙሐረማት የሆኑ ነገራቶችም እንደዚሁ ግልጽ ናቸው አሉ። ነገር ግን ከሐላልና ከሐራም መካከል አምታች የሆኑ ወይንም ደግሞ ሙሽተቢህ የሆኑ ነገራቶች የሚመሳሰሉ ነገራቶች አሉ አሉ። አብዛኛው ሰው አያውቃቸውም። ነገር ግን እነዛ ጥልቅ እውቀት ያላቸው የሆኑ አካላቶች ይረዷቸዋል። እና እነዚህን ሹቡሃዎች የተጠነቀቀ የሆነ አካልና የራቀ የሆነ አካል ለዲኑም ሆነ ለክብሩ በእርግጥም ምን አድርጓል ማለት ነው? ራሱን አጥርቷል አሉ ነብዩ ዓለይሂ ሰላቱ ወሰላም። ለምን? እሳቸው ናቸው የኛ ሞዴል የኛ አርአያ። ከዕለታት አንድ ቀን ነብዩ ዓለይሂ ሰላቱ ወሰላም የሆነ ተምር ወድቆ አገኙ። ሊበሉ ፈለጉና አይ የሰደቃ ሊሆን ይችላል አሉና አስቀመጡት። ሹቡሃ ስለሆነ ማለት ነው። እኛም እሳቸውን በመከተል ሹቡሃ የሆኑ ነገራቶችን ጥንቃቄ በማድረግ ላይ ምን ሊኖረን ይገባል ማለት ነው? ኢስቲቃማ ሊኖረን፣ በዛ ነገር ላይ ጽናት ሊኖረን ይገባል ማለት ነው። ይሄ ካልሆነ ግን የተለያዩ ነገራቶች ለተወሰነ ጊዜ ሰርተን ከዛም በኋላ የምናቆም ከሆነና ኢስቲቃማን የምናጣ ከሆነ አሁንም ስኬታማዎች መሆን አንችልም ማለት ነው። ስኬትን በራሳችን ጊዜ እናጣለን ማለት ነው። ይሄ ነገር እንዳይኖር እኛ ጥንቃቄ ልናደርግ ይገባናል ማለት ነው። ኢስቲቃማ እንድናደርግ ማለት ነው እንዲኖረን ከሚያግዙን ምክንያቶችና ሰበቦች ውስጥ ምንድነው ማለት ነው? አልየቂኑ ቢወዕዲላሂ ተዓላ፣ አላህ ስብሓንሁ ወተዓላ በገባልን በሆነው ቃል ኪዳን እርግጠኞች ልንሆን ማለት ነው። ለምን አንድ ሰው ከዛ ኢስቲቃማው ላይ ወይንም በዛ በዲኑ ላይ ቀጥ እንዳይል የሚያደርገው ነገር ከሚያደርጉት ነገራቶች ምንድነው ማለት ነው? ضعፈ اليقين፣ የቂኑ ሲደክም ነው። አሁን እውነት አላህ ስብሓንሁ ወተዓላ ጀነት ኑሮት ነው እንደዚህ አለኝ የሚል ከሆነ መቼም ቢሆን እስቲቃማ አይኖረውም። ለምን? ሶላት አሁን እኔ የምሰግደው ለሶላት የምለፋው ወይንም በዚህ ነገር ላይ የምለፋው እውነት ጀነት ሊያስገባኝ ነው ይላል። እርግጠኛ አልሆነማ። አላህ በገባልን ቃል ኪዳን ላይ ግን ምን የምናደርግ ከሆነ ማለት ነው በዛ ነገር ላይ እርግጠኞች ከሆነ ኢስቲቃማ እንዲኖረን እንደዚሁም ደግሞ የሚያግዘን ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው ፈስቢር ሊሑክሚ ረቢክ፣ ጌታህ ለሚሰጠው ለሆነው ውሳኔና ፍርድ ጽናት ይኑርህ፣ በዛ ነገር ላይ ኢስቲቃማ ይኑርህ። እንደዚሁም ደግሞ ዒባዳ በመስራት ላይ አላህ ያዘዘህን በመስራትና የከለከለህን በመከልከል ላይ ጽናት ይኑርህ፣ እንደዚሁም ኢስቲቃማ ይኑርህ ብሎ ነቢዩን ዓለይሂ ሰላቱ ወሰላም በዚህ መልኩ አዟቸዋል ማለት ነው። በስቲቃማችን ወደ ኢስቲቃማ እንዲኖረን ማለት ነው። እንደዚሁም ደግሞ ቀጥተኛ የአላህ Subhanahu Wa Ta'ala ትእዛዝ በቀጥታነት ለመስራት ከሚጠቅሙን ነገራቶች ውስጥ አሩፍቀቱ ሷሊሐ ምኖች ማለት ነው ጥሩ ጥሩ ጓደኞች ሊኖሩን ማለት ነው። ለምን አንድ ሰው ጥሩ ጓደኛ ካለው ዩዘኪሩሁ ኢዛ ዕወጀ ዐን ሲራጥ አልሙስተቂም፣ ከቀጥተኛው ጎዳና በሚጣመምና በሚያዘንብልበት ሰዓት ያ ጥሩ ጓደኛ ተው ጥሩ ላይ አይደለም ያለኸው፣ ወደ ጥሩ ሁኔታ አይደለም እየሄድክ ያለኸው፣ ተመለስ ብሎ ያስታውሰዋል። ጥሩ ጓደኛ ሲባል ብዙ ጓደኛ ይገለጻል። እንደዚህም ደግሞ ብዙ ጓደኛዎች በዚህ ውስጥ ይገባሉ ማለት ነው። የትዳር አጋርም ስትመርጥ በዲንህ የምታግዝህ የሆነች ምንድን መሆን አለባት ማለት ነው? ጥሩ ጓደኛ መሆን አለባት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም تنكح المرأة لأربع لمالها ولحسبها ولنسبها ولدينها فاظفر بذات الدين تربت يداك። ያቺ የዲን ባለቤት የሆነችዋን ምረጥ፣ እጅህ አፈር ትለቅለቅና ይህን የማታደርግ ከሆነ ብለዋል። ግልጽ ነዋ። ለምንድን ነው ይቺ የተመረጠችበት? በዲኗ ጠንካራ ከሆነች አንተ ከዲንህ ስትዘናጋ፣ ሶላተል ጀማዓ ስትሰንፍ፣ እንደዚሁም በቂራአትም ላይ ደግሞ ወደኋላ ስትል ሂድ እያለች ታስታውሳለች። ተግባባን አይደለ? በዲኗ ደካማ ከሆነች ግን አንተ ወደ ቂራአት ብለህ ስትሄድ እስኪ ቆይ ትንሽ ቆየት ብለህ ሂድ ትልሃለች። ወይም ዛሬ ኡስታዝ ላይኖር ይችላል ትልሃለች። ወይም ደግሞ ወደ መስጂድ ልትመጣ ትንሽ ዝናብ ከመጣ ዝናብ መጣ አይደለ እንዲህ ለምንድን ነው የምትሄደው ትልሃለች። ይሄ ነገር እንዳይፈጠር ጥሩ ጓደኛ መምረጥ አለብህ ማለት ነው። ተግባባን? የወንድም የትዳር አጋርም ጓደኛም ሊሆን ይችላል። እንደዚሁም ደግሞ የወንድሞችም ጓደኛ ስትመርጥ ወደ ሶላተል ጀማዓ የሚያበረታታ ጥሩ የሆነ ሰው ልትመርጥ ይገባሃል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የጥሩ ሰው ጓደኛ ቢጤ ልክ እንደምንድነው ሽቶን እንደተሸከመ ሰው እንደዛ ሰው ቢጤ ነው ብለዋል። የሽቶ ሻጭ ጓደኛ ካለህ ጥሩ ሽታ ነው አንተ ጋር የሚኖረው ማለት ነው። ለምን? ከሱ ጋር በመሆን ምክንያት ማለት ነው። መጥፎ ጓደኛ ያለው ሰው ምሳሌ ደግሞ ልክ ከናፊኽል ኪር ወናፍን ምን እንደሚያደርግ ሰው ነው ማለት ነው። እንደሚነፋ ሰው እንደዛ ሰው ምሳሌ ነው አሉ። እሱ ጋር ከተቀመጥ ወይ ልብስህን ይቀደዋል ወይንም ደግሞ መጥፎ ሽታ ምንድን ይሸታሃል ማለት ነው። ተግባባና? ሶላተል ጀማዓ አዛን እየተባለ ና ኳስ አለን ዛሬ እንሂድ የሚልህ ከሆነ፣ ና ወደ እርሻ እንሂድ የሚልህ ከሆነ፣ ና ወደ ተለያየ ቦታ እንሂድ የሚልህ ከሆነ እንደዚህ አይነት ጓደኛ አያስፈልግም ማለት ነው። ለምን? ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ብሏቸዋል። ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሺ ዩሪዱነ ወጅሃህ አላቸው። ወስቢር ነፍሰከ ራስህን አጽና አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ከነማን ጋር? መዐ አለዚነ ከነዛ ጋር የድዑነ ረበሁም ቢልገዳቲ ወልዐሺ ጌታቸውን በጠዋትም በማታም የሚጣሩ የሆኑት አካላቶች ጋር እነ ቢላል፣ እነ ሱሃይብ፣ እነ አቡበክር እነዚህ ሶሐቢዮች ጋር እነሱ ጋር ራስህን አጽና አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ተግባባን አይደለ? ኢማሙ ሽንቂጢ ረሕመቱላሂ ዐለይህ ይህንን ሲፈስሩ ምን ይላሉ? أمر الله عز وجل نبيه صلى الله عليه وسلم፣ አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም አዘዛቸው። ምን እንዲያደርጉ ማለት ነው? بأن يحبس نفسه ራሳቸውን እንዲቆጥቡና እንዲያግዱ ማለት ነው። ከነማን? مع الذين يدعون ربهم أول النهار وآخر النهار። ተግባባን አይደለ? ጠዋት ሰዓት ላይና ማታ ሰዓት ላይ አላህ ስብሓንሁ ወተዓላን የሚለምኑ የሆኑ አካላቶች ጋር፣ እነዛ ሶሓቢዮች ጋር ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን እንዲያጸኑ አዘዛቸው። ምንም ፈልገው ሙኽሊሲነ ለህ ለአላህ ስብሓንሁ ወተዓላ ፍጹም አድርገው ማለት ነው። እንደዚሁም የአላህን ውዴታ ፈልገው ከሚጠሩት ጋር ከነሱ ጋር ራሳቸውን እንዲያጸኑ አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም አዘዛቸው ማለት ነው። ለነቢዩ የመጣ ትእዛዝ ደግሞ እኛንም የሚመለከት የሆነ ነገር ነው ማለት ነው። በዚህ ነገር ላይ እኛም ጥሩ ጓደኞችን መምረጥ አለብን ማለት ነው። ይሄ ነው። ሌላ በስቲቃማ ላይ ማለት ነው። እንደዚሁም በአላህ ስብሓንሁ ወተዓላ ዲን ላይ ቀጥ እንድንል ኢስቲቃማ እንዲኖረን ከሚያግዙን ነገራቶች ነጥቦች ውስጥ አንዱ ምንድነው? ዱዓ ማድረግ። አላህ ስብሓንሁ ወተዓላ ሂዳያ እንዲሰጠን፣ ኢስቲቃማ እንዲሰጠን፣ ተውፊቅን እንዲሰጠን ዱዓ ልናደርግ ማለት ነው። ለምን እኛ መንሃጀ ሰለፍንም ሆነ እንደዚሁም ደግሞ ይሄንን ታላቅ ጸጋ በብልጠታችን ወይንም ደግሞ በኃይል በተለያየ ነገር ያመጣነው ነገር አይደለም። አላህ ስብሓንሁ ወተዓላ የሰጠን የሆነ ነገር ነው። ይህንን ነገር በዚህ ዲን ላይ ጽናት እንዲኖረን ኢስቲቃማ እንዲኖረን አላህ ልንለምነው ይገባናል ማለት ነው። ለምን አላህ ስብሓንሁ ወተዓላ ካልመራን፣ እሱ ካልገጠመን፣ እሱ ካላገዘን እኛ ወደ ምንም ነገር መድረስ አንችልምና ማለት ነው። ለዚህም ነው ففي مسند أحمد بسند صحيح صححه الألباني في صحيح الجامع من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام سمعت رسول الله صلى الله عليه وسلم يقول ነቢዩን عليه الصلاة والسلام ሲሉ ሰምቻቸዋለሁ። ምን ይሉ ነበር ማለት ነው? اللهم إني أسألك الهدى والتقى والعفاف والغنى። ይህንን ዱዓ ያደርጉ ነበር ነቢዩ عليه الصلاة والسلام። ነቢዩ عليه الصلاة والسلام ማለት እኮ የባለፈውም ወንጀል ወደፊትም የሚመጣው ወንጀል ይቅርታ የተቸራቸው ነቢይ ናቸው። እኔ እናንተ ደግሞ መጨረሻችን ምን እንደሆነ የማይታወቅልን ሚስኪኖች ነን። ስለዚህ ግን ይሄ ከመሆኑ ጋር ይህንን ዱዓ ያበዙ ነበር። ምን የሚለውን? اللهم إني أسألك الهدى ቅንነትን እጠይቅሃለሁ፣ እንደዚሁም ደግሞ والتقى ጥንቁቅነትን፣ እንደዚሁም ፍርሃት የሚባለውን ነገር እንድትሰጠኝ ተቅዋን እንድትሰጠኝ እለምንሃለሁ እያሉ አላህን ይማጸኑ ነበር ማለት ነው። ወልዓፋፈ ጽዩፍነትንም እንደዚሁ ማለት ነው። ባለው መብቃቃትን ከሰው እጅ ያለን ነገር አለመከጀልን ባንተ አንተን እለምንሃለሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም አላህን ይጠይቁ ነበር ማለት ነው። ወልጊና በራስ መብቃቃትን ጊና ነፍስ ማለት ነው። የነፍስ መብቃቃትን እንደዚሁም ወደ ሰዎች አለመከጀል የሚባለውን ነገር አንተ እንድትቸረኝና እንድትለግሰኝ እለምንሃለሁ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ይማጸኑ ነበር። ነቢዩ ወንጀላቸው ተችሯቸው ይህንን ዱዓ ካደረጉ እኔ እናንተ ደግሞ ሚንባቢን አውላ በጣም በይበልጥ ዱዓ ልናደርግ ለዱዓም ደግሞ ሙፍተቂሮች ከጃዮችን ወደ አላህ ልንቀርብ የሚገባን ይሆንነን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሙዓዝ ብኑ ጀበል ባስተላለፈን ሐዲስ ላይ ማለት ነው ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም أخذ بيده يوما ከዕለታት አንድ ቀን ሙዓዝን እጁን ያዝ አደረጉትና يا معاذ አንተ ሙዓዝ ሆይ አሉት፣ إني أحبك እኔ እወድሃለሁ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከነቢዩ ዓለይሂ ሰላቱ ወሰላም የመጣ እኮ ውዴታ ነው። እኔ እናንተ የሆነ ወንድምህ መጥቶ ለአላህ ብዬ እወድሃለሁ ቢልህ ምን ያክል እንደምንደሰት አስቡት። ከነቢዩ ዓለይሂ ሰላቱ ወሰላም ሲሆን ደግሞ ምን ያክል እንደሚደሰት ሙዓዝ እንግዲህ ወላሁ አዕለም። إني أحبك እወድሃለሁኝ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ለምን የሰው ልጅ እኮ ዛሬ ጫት ቃሚውም ነቢዩ ወዳጅ ነኝ እያለ ታየዋለህ። እንደዚሁም ደግሞ ሱፍዩም ድቤ እየወገረ የነቢዩ ወዳጅ ነኝ ይላል። እንደዚሁም ደግሞ የተለያዩ አካላቶች እያንዳንዱ ፓርቲ ሁሉም ምን ያደርጋል ማለት ነው የነቢዩ ወዳጅ ነኝ እያለ ሲነሳ ታየዋለህ። ነገር ግን ይላሉ ዑለማዎች ليس الشأن كل الشأن أن تحب፣ ከነገራቶች ሁሉ ትልቁ ነገር መውደድህ አይደለም። ولكن الشأن كل الشأن أن تحب፣ ከነገራቶች ሁሉ ትልቁ ነገር መወደድህ ነው። إني أحبك አሉት። ተግባባና እኔ ወድሃለሁ ከነቢዩ ዓለይሂ ሰላቱ ወሰላም የመጣ የሆነ ቃል ነው ማለት ነው። ይህንን አሉት። ከዛ ሙዓዝ እንደዚህ አላቸው፣ بأبي أنت وأمي يا رسول الله፣ አባትና እናቴ ለአንቱ መስዋዕት ይሁንሉ። والله إني لأحبك፣ ወላሂ እኔ ወድሃለሁኝ አላቸው። ከዛ መጨረሻ ላይ እንደዚህ ካሉት በኋላ ለሙዓዝ ብኑ ጀበል ምን አሉት ማለት ነው? እኔ ይህንን አደራ እልሃለሁኝ እመክርሃለሁኝ አሉት።
ምንድን ማለት ነው? لا تدعن في دبر كل صلاة፣ ከሶላት ሁሉ አደራህን እንዳትተው እልሃለሁኝ፣ ይህንን አደራ ሰጠሃለሁኝ አሉ። ምን የሚለውን ቃል ማለት ነው? اللهم أعني على ذكرك وشكرك وحسن عبادتك የሚለውን ዚክር ከሶላት ሁሉ በኋላ እንዳትተው ይህን አደራ እልሃለሁ። اللهم أعني ጌታዬ ሆይ አግዘኝ። ለምን አንተ በዒባዳህ ላይ ስትተጋ ሶላት ስትሰግድ በአንተ ብልጠት በአንተ እንትን ሳይሆን አላህ سبحانه وتعالى ስላገዘህ ነው። ተግባባን አይደለ? ስንትና ስንት ምንም አይነት ቀድረቢስ የሆኑ ሰዎች ወይንም ደግሞ ቀጫጫ የሆኑ ሰዎች ሶላተል ጀማዓ ጠንካራ ይሆናሉ አይደል እንዴ? ደግሞ የተለያየ ስፖርተኛ ሆኖ ብዙ ኩንታል መሸከም የሚችል ደግሞ ሶላተል ጀማዓ የማይመጣ አለ። ተግባባን? ለምን ምንድነው ልዩነታቸው? ይሄኛውን አላህ ገጥሞታል፣ ያንኛውን አልገጠመውም። ስለዚህ ይህንን ዱዓ አድርግ። اللهم أعني على ذكرك፣ አንተን በማስታወስ ላይ አግዘኝ። ሁልጊዜ ጧት ማታ አንተን እንድዘክር አንተን እንዳስታውስ ማለት ነው። وشكرك እንደዚሁም ደግሞ አንተን በማመስገን ላይ በማወደስ ላይ ማለት ነው። አላህ سبحانه وتعالى የተለያዩ የሆኑ ጸጋዎችን ውሎልናል። እነዛን ጸጋዎችን በማመስገን ላይ እንዳመሰግን አመስጋኝ ባሪያ አድርገኝ። ተግባባን? ነቢዩ عليه الصلاة والسلام ከዕለታት አንድ ቀን ማለት ነው ልክ ሶላተ ሌይል እየሰገዱ በጣም እግራቸው እስከሚነፋፋ ድረስ ቆሙ። ከዛ ዓኢሻ ለምንድን ነው ይሄ ሁሉ እንደዚህ አላህ سبحانه وتعالى ይቅር ብሎሃል፣ ያለፈውንም ወንጀል ወደፊት የሚመጣውንም ሁሉ ይቅር ብሎሃል፣ ምንድን ይሄ ሁሉ ለምን አስፈለገ አለቻቸው። أفلا أحب أن أكون عبدا شكورا፣ ታዲያ እኔ ለአላህ سبحانه وتعالى አመስጋኝ ባሪያ መሆን አያስደስተኝምን አሉ። ስለዚህ ሹክር የሚባለውም ነገር ከአላህ የሚመጣ የሆነ ነገር ነው እንጂ ስንት ጸጋ ተውሎለት እኮ የበላዩን የሚመለከት አለ። ተግባባን? እሱ ጆሮ ተሰጥቶት እንደው እኔ እኮ እንደው ዝም ብዬ ነው የተፈጠርኩት የሚል አለ። ጆሮ ያልተሰጠ ስንት ሰው ኑሮ ማለት ነው። አላህ እግርን ሰጥቶት እንደዚሁም እጅን ሙሉ እጅ ሰጥቶት ነገር ግን ሲበሳጭ ታየዋለህ። የአላህን ኒዕማ ሲክድ ታየዋለህ። ስንትና ስንት ሰዎች እጃቸውን ያጣሉ፣ እግራቸውን ያጣሉ። ነገር ግን ለዚህ ምን ያስፈልገዋል? ከአላህ سبحانه وتعالى የሚመጣ የሆነ ኒዕማ ነው። የአላህ እገዛ ያስፈልገዋል። على ምን አሉ ማለት ነው? على ذكرك አንተን በማስታወስ ላይ እንደዚሁም ደግሞ وشكرك አንተን በማወደስ ላይ ማለት ነው። እንደዚሁም وحسن عبادتك ለአንተ ያለኝንም አምልኮ ለአንተ ያለኝንም ዒባዳ በማሳመር ላይ አንተ እገዘኝ ብለው ነቢዩ عليه الصلاة والسلام ይህንን ማለት አለብህ ብለው።